ብስራት ስፖርት፣ ብስራት ስፖርት፣ ብስራት ኤፍኤም 101.1 ከመንሱር አብዱልቀኒ ጋር በመተባበር። ብስራት ስፖርት።
ሐምሌ 26 2013 ዓመተ ምህረት ዕለተ ሰኞ። ሰላም ጤና ይስጥልን። እንደምን አረፈዳችሁ ክቡራትና ክቡራን አድማጮቻችን፣ የብስራት ስፖርት ፕሮግራማችን ተጀምሯል። እስከ 5 ሰዓት ድረስ ይቆያል። አብረናችሁ ስንቆይ በቴክኒኩ ተመስገን ተስፋ ያለ፣ የብስራት ስፖርት ዋና አዘጋጅ መንሱር አብዱልቀኒ፣ የፕሮግራም መሪ እኔም ዘላለም ሙላቱ። ወጋገን ባንክ፣ ፍቅር ውሃ፣ ራይድ ትራንስፖርት፣ አዲስ እይታ፣ አያት አክሲዮን ማህበር፣ እዮሃ እንቁጣጣሽ ኤክስፖና ፌስቲቫል፣ ካፒታል ሆቴል እስከ 5 ሰዓት ድረስ አብረው ነው የሚቆዩ ለተሰኙ የክብር አጋሮቻችን ናቸው። ከስራ ቦታው፣ ከመኖሪያ ቤቶ ወይንም በመዝናኛ ስፍራ ሆነው በወጋገን ባንክ የኢንተርኔት ባንክ አገልግሎት ሲጠቀሙ ወቅታዊ ወይም ቋሚ ክፍያዎችን መፈጸም፣ ገንዘብ በሐዋላ መላክና መቀበል፣ የሰራተኞችን ደሞዝ መክፈል፣ የኢትዮጵያ አየር መንገድን የበረራ ትኬት መግዛት፣ የሂሳብ እንቅስቃሴውን መከታተልና ሌሎችም በርካታ አገልግሎቶችን ለ24 ሰዓት ማግኘት ይችላሉ። አገልግሎቱን የወጋገን ባንክን የሞባይል መተግበሪያ ከ Google Play በማውረድ ወይንም በባንካችን ድረገጽ ማግኘት ይችላሉ። ለበለጠ መረጃ የሚቀርቡትን የወጋገን ባንክ ቅርንጫፍ ያነጋግሩ። ወጋገን ባንክ የብልጽግናው አጋር። በርካታ የቢዝነስ አማራጮችን የሚያቀርብላችሁ አዲስ እይታ አሁንም አዳዲስ ስራዎችን ይዞላችሁ መጥቷል። ጄሪካን የማምረት ቢዝነስ ቢጀምሩ ያዋጣውታል፣ ይለወጣሉ ይሎታል። በ virgin ና በ recycle ጥሬ ዕቃ ተጠቅመው ከ1 እስከ 5 ሊትር የሚይዙ ጄሪካን ማምረት ይችላሉ። በቀን 300 ኪሎ ግራም እና ከዛ በላይ ያመርታሉ። መነሻ ካፒታሉ 3 ሚሊዮን ብር ሲሆን የዚህን 20% ማለትም 600 ሺህ ብር ያለው መስራት ይችላል። በወር ታዲያ 185 ሺህ ብርና ከዛ በላይ ያተርፋሉ። ሌላው የብር ላስቲክ የማምረት ስራ ነው። የተለያዩ መጠን ያላቸው የብር ላስቲኮችን በቀን 270 ኪሎ ግራም እና ከዛ በላይ ማምረት ይችላሉ። መነሻ ካፒታሉ 1.4 ሚሊዮን ብር ነው። የዚህን 20% ማለትም 280 ሺህ ብር ያለው ግን ወደ ስራው መግባት ይችላል። በወር 90 ሺህ ብርና ከዛ በላይ የተጣራ ትርፍ ይገኝበታል። እንዲሁም ለውዝ የማምረት ቢዝነስ ሌላው አዋጭ ስራ ነው። በቀላሉ በ200 ሺህ ብር መነሻ ካፒታል ሊሰራ የሚችል ነው። በባለሙያ ታግዞ የጥራት ደረጃው ተጠብቆ በቀን ከአንድ ኩንታል በላይ ይመረታል። በወር ከ35 ሺህ ብር እስከ 40 ሺህ ብር ያተርፋሉ። ለበለጠ መረጃ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ጎራ ማለት ይችላሉ። ወይም 0978 21 21 21 0978 21 21 21 ላይ ደውሉ። አዲስ እይታን ብቻ ታገኛላችሁ። ሰዎች በተሰበሰቡበት ጨዋታ አለ። ጨዋታ ባለበት ሰላም አለ። ሰላም ባለበት ደስታ አለ። ደስታ ባለበት እውነተኛ ፍቅር አለ። ፍቅር ባለበት ደግሞ ፍቅር ውሃ አለ። ሁሉን የወከለ ስሙን የመሰለ በምርጫ የሚጠጣ ሁሌም ፍቅሩ አይምጣ። በፈለጉት መጠን ቀርቦሎታል። ሲጎነጩት ከልብ ይወዱታል። ፍቅር ውሃ፣ ፍቅር ለተጠማ ለሁሉ የተስማማ። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሱ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ሂሳብ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቶና ደህንነቱ ተጠብቆ ያሰቡበት ቦታ የሚያደርስ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት። በራይድ ትራንስፖርት ሲሳፈሩ ዋጋ መነጋገርና መከራከር የለ፣ ዕቃ ጠፋብኝ የለ። እርሶ ባልጠበቁት ዋጋ ደስ የተሰኙበትን ሂሳብ ከፍለው ቦታው ያደርሶታል። ዕቃ ቢረሱ እንኳን ወዲያው ይመልስሎታል። ከዘመኑ ጋር ይዘምኑ፣ ኑሮውን ቀለል ያድርጉ። ራይድ ያሰቡበት የሚወስድ ራይድ ትራንስፖርት። ለጥያቄው 8294 አለሎ። አያቶች ነን። አያት ሪል ስቴት በመሃል አዲስ አበባ ከባለ አንድ እስከ ባለ አራት መኝታ አፓርትመንቶችን ለሽያጭ አቅርቧል። የአያት አፓርትመንቶች ምን ምን ይዘዋል ካሉ ለመብራትም ለውሃም እንዳያስቡ ጄኔሬተር ተገጥሞለታል። የውሃ ማጠራቀሚያ ታንከርም አለ። የግል የመኪና ማቆሚያ፣ ዘመናዊ የቆሻሻ ማስወገጃና ተጨማሪ የሰራተኛ ክፍል ያካተቱ ሲሆኑ በርከት ያሉ የወለል ፕላን አማራጮችም አላቸው። አያት ከቤትም አልፎ መንደር ስለሚገነባ እድሜ ልክ ተረጋግተው በአንድ አካባቢ ለመኖር አስፈላጊ የሆኑ አገልግሎቶችን የሚያገኙበት ትክክለኛ የመኖሪያ መንደር ነው። አያት አክሲዮን ማህበር በኢትዮጵያ ትልቁን የሪል ስቴት መንደር እየገነባ ያለ የሀገራችን ትልቁ ሪል ስቴት አልሚ ድርጅት ነው። ቀድመው ከአያት በረዥም ጊዜ አከፋፈል ቤት የገዙ ዛሬ ባለሀብቶች ሆነዋል። እድሉ የነበራቸውና ያልተጠቀሙበት ግን ባጡት እድል ተቆጭተዋል። ዛሬም አያት እንዳይቆጩ በረዥም ጊዜ ክፍያ ቤት ባለቤት የሚሆኑበትን የ60/40 የቤት ሽያጭ እድልን አመቻችቷል። ምን መሰሎት? 60% ከ2 እስከ 3 ዓመት በ8 ዙር ከፍለው ቤቱን ይረከባሉ። ቀሪውን 40% በ9.5 ወለድ ከ10 እስከ 30 ዓመት ቤቱን እየኖሩበት ይከፍላሉ። አያት ልዩ የሚያደርገው ያለምንም ቅድመ ሁኔታ የሚስተናገዱበት የረዥም ጊዜ አከፋፈል መሆኑና በአነስተኛ ወለድ መጠን በ9.5 ወለድ መቅረቡ ነው። ለበለጠ መረጃ አያትን በየቦታው ያገኙታል። ለቡ ፎዚያን ህንጻ አንደኛ ፎቅ ቢመጡ አለ። ልደታ ኮብስቶን ህንጻም አንደኛ ፎቅ ላይ ይገኛል። ለጋራስ ሆቴል 22 ጌታሁን በሻ ህንጻ ሶስተኛ ፎቅ፣ ቦሌ መድኃኒዓለም አውሎ ቢዝነስ ሴንተር ሶስተኛ ፎቅ፣ ካዛንቺስ ሲቲ ሴንተር አንደኛ ፎቅ፣ አያት የገበያ ማዕከልና ሲኤምሲ ዋናው መስሪያ ቤት የሚገኙ የሽያጭ ቢሮዎቹን መጎብኘት ይችላሉ። ወይም በ0972 60 60 60፣ በ0976 60 60 60 ወይም 0977 60 60 60 ላይ ይደውሉ። አሊያም www.ayatrealestate.com ይጎብኙ። አያት አክሲዮን ማህበር። የአዲስ ዓመት ኤግዚቢሽንና ባዛር በአዲስ አበባ ኤግዚቢሽን ማዕከል እዮሃ እንቁጣጣሽ ኤክስፖና ፌስቲቫል ከነሐሴ 15 እስከ ጳጉሜ 5 በደማቅ ሁኔታ ይካሄዳል። ምዝገባው በአዲስ አበባ ኤግዚቢሽን ማዕከል መካሄድ ጀምሯል። እየተጠናቀቀ ነውና ፈጥኖ መመዝገብ ያዋጣል። አምራቾች፣ አስመጪዎች፣ አከፋፋዮች፣ ባንኮች፣ አገልግሎት ሰጪዎችና የውጭ ሀገር ተሳታፊዎች የሚሳተፉበት ነውና ይለያል። ለበዓሉ ሁሉን በአንድ ቦታ የሚያገኙበት፣ በታዋቂ ድምፃውያን የሚዝናኑበት፣ ሰርከስ፣ የሕፃናት game zone ና ሌሎች አስገራሚ ዝግጅቶች የተካተቱበት በአይነቱ የተለየ ኤግዚቢሽንና ባዛር ነው። እዮሃ እንቁጣጣሽ ኤክስፖና ፌስቲቫል። በዚህ ታላቅ ዝግጅት ድርጅቶንና ምርቶን ለማስተዋወቅ ብዛት ያላቸውን ደንበኞች በአንድ ቦታ ያገኛሉ። ሸማቾችም የሚፈልጉትን ሁሉ በአንድ ቦታ ይሸምታሉ። ለተጨማሪ መረጃ 0933 54 54 54 ወይንም 0933 94 94 94 ላይ ደውሉ። አዘጋጅ እዮሃ አዲስ ኢንተርቴይንመንትና ኢቨንት። ሌላው የብስራት ስፖርት አጋራችን ካፒታል ሆቴል ነው። በጂምናዚየሙ አገልግሎቱን የበለጠ አዘምኖ መጥቷል። ካፒታል ሆቴል ጂምናዚየሙ ይለያል። ይበልጥ ተስፋፍቶ መመሪያዎችን በጠበቀ መልኩ ተዘጋጅቷል። ትክክለኛ የሚያስፈልጉትን የአካል ብቃት እንቅስቃሴ በትኩረት ከሚከታተሉ የአካል ብቃት አሰልጣኞች ጋር በመሆን የግልና የጋራ ስፖርቶችን የሚያዘወትሩበት ጂምናዚየም ነው። በተጨማሪም አዝናኝ የልጆች ማቆያ ስፍራን ይዟል። ካፒታል ጂምናዚየም የቫይኪንግ ስፖርትን ጨምሮ ለጂም ተጠቃሚዎች የሳውናና steam ን ያሟላ ነው። ካፒታል ሆቴልና ስፓ። የብስራት ስፖርት አጋሮቻችን ሁሉም እጅግ በጣም እናመሰግናለን። እናንተም አድማጮች እስከ 5 ሰዓት ድረስ አብራችሁን ሆኖ። እንዴት አረፈድክ መንሱሬ?
ደህና፣ እንዴት አረፈድክ?
ደህና ነኝ ይመስገን።
አዲስ ሳምንት ጀምረናል።
አዎ ጀምረናል። እንግዲህ የሚቀጥለው ሳምንት ደግሞ ያው ውድድሮች ይኖራሉ። የነ ሱፐር ካፕ ይጀምራል። ኮሚኒቲ ሺልድ አለ።
ከዛ በፊት እኮ ነው እስቲ ጊዜ የማይሽራቸው ፕሮግራሞችን ከጊዜው ጋር ከወቅታዊ ጉዳዮች ጋር የማያያዙ ርዕሶችን ማንሳት አለብን አለፍ አለፍ እያልንና ሁልጊዜ የተጫዋች ዝውውር ብቻ በእግር ኳሱ ዓለም ርዕስ ሊሆን አይችልም አይደል?
ትናንትና
ወቅቱ ቢሆንም ጨዋታ ብቻም እንደዚሁ ከጨዋታ በስተጀርባ ብዙ ነገር አለው እግር ኳስ።
ትላንት ግን የሱፐር ካፑ ደግሞ ፔዤ የመጀመሪያውን እንግዲህ ሽንፈት አስተናግዷል። በሊል ተሸንፏል። ፖቼቲኖ
ርዕሳችን አይደለም።
አይ ያው ውጤቱን ለመግለጽ ያህል 1-0 አሸንፏል ሊል።
ውጤቱን ከገለጽክ ይበቃል። የማይረሳው ሪካርዶ ካካ የዛሬው ርዕሳችን ነው። ውድ አድማጮቻችን እንደምን አረፈዳችሁ። ለሐምሌ 26 ሰኞ የመረጥነው በአንድ ወቅት የዓለማችን ኮከብ ተጫዋች ስለነበረው በኤሲ ሚላን በብራዚል ብሔራዊ ቡድን ሁልጊዜም ከማይረሱ ተጫዋቾች ተርታ የምንመድበው ሪካርዶ ካካ ነው። ጋሬጣ ስለገጠመው የእግር ኳስ ተጫዋችነት ጅማሬው፣ የተፈተነው የግልና የእግር ኳስ ሕይወቱን፣ 2007 እና የማንቸስተር ዩናይትድ የቻምፒየንስ ሊግ ስንብት፣ በዛ ጨዋታ ላይ እሱ ነበር ኮከብ የነበረውና እርሱን እናነሳለን። ባሎንዶርም መሸለሙን፣ የጋላክቲኮ አባል መሆኑን፣ ከዛም ወደ ሪያል ማድሪድ መዘዋወሩ ደግሞ የእግር ኳስ ተጫዋችነት ሕይወቱ ከፍ ባለ በተንቆጠቆጠ ደረጃ ላይ እንዳይቀጥል ያደረገው ሳይሆን እንደማይቀር ይታመናል። ባለን መረጃ ልክ በበቃን ሰዓት ልክ ዛሬ ስለ ሪካርዶ ካካ እናወራለን። በሊዮኔል ሜሲና ክሪስቲያኖ ሮናልዶ ገናና ዓመታት ዋዜማ ዓለምን ሲያስደንቅ የነበረው ሪካርዶ ካካን እንዴት ታስታውሱታላችሁ? ለሪያል ማድሪድ መፈረሙ ጎድቶት ይሆን? ወደ ስፔን ሳይጓዝ በሚላን ቀጥሎ ቢሆንስ ኖሮ? እስቲ ሐሳባችሁን አጋሩ፣ እንወያይበት ብለናል። ብዙ አድናቂ ያለው ይሄ ተጫዋች እንዲሁ መለስ ብለው ስለ እርሱ ትልቅነት ያወሩ በርከት ያሉ አድማጮቻችን አስተያየቶቻቸውን አጋርተውናል። ፊልሞን ገረዝጊሄር አንዱ ነው። ከማደንቃቸውና ከማረሳቸው ከዋክብት አንዱ ነው ይለናል። በተለይ የምወደውን ክለቤ እንደዛ አድርጎ ተከላካዮችን ሲያንገላታ ቢያናድደኝም ከማድነቅ ውጪ ምንም ማድረግ አልችልም። ካካ የመጀመሪያ ስህተቱ ኮከብ ሮናልዶ ወዳለበት ክለብ ጋላክቲኮ ሪያል ማድሪድ መሄዱ ነው። በወቅቱ ሁለቱም በባሎንዶር ተፎካካሪዎች ነበሩ። ሁለት ከዋክብት ደግሞ አንድ ክለብ ላይ ትንሽ ይከብዳል። ካካ ሜዳ ላይ ሳንጠግባቸው ከኳስ ከተሰናበቱት ከዋክብት አንዱ ነው። ምን ነበረበት ትንሽ ቢቆይ በሱ ብንዝናና ብሎናል ፊሊሞን ገረዝግሄር። ካካ በስተርጅና ፉትሳል ሜዳ ላይ ከሳምንት በፊት የተነሳውን ፎቶ ይኸውልህ ብሏል አድማጫችን ሚካኤል ተድላ ደግሞ አርጅቶም ቢሆን እሱን ማየት ልዩ ነው። ቡድኑን ሲያጫውት ማየት ደስ ይላል። ሌሎች የፉትሳል ፕሮፌሽናሎች ቢሆኑስ ከነርሱ ጋር ተናቦ መጫወቱ ይገርማል። ትህትናውም ልዩ ነው ይለናል ምስል አያይዞ። አሌክስ አቢሲኒያ ደግሞ እውነት ለመናገር ካካ በሜሲና በሮናልዶ ደረጃ ማስቀመጥ ከባድ ቢሆንም ካካ በጣም አስደናቂ ተጫዋች ነበር። እኔ እግር ኳስን እንድወድ ካደረጉኝ ምክንያቶች አንዱ ነው። ኳስን እንደፈለገ አቅልሎ የሚጫወት መልከ መልካሙ ልጅ እርሱ ነው። በእኔ አስተያየት በነበረው ብቃት ልክ የግል ሽልማቶችን ያላሸነፈ ተጫዋች ነበረ። ዛሬ ከፕሮግራሙ ብዙ ለመስማት ለማወቅ እድሉን ስላገኘው ደስ ብሎኛል ብሏል አሌክስ ከአያት። እንዳለ ሳህለ ደግሞ ካካ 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 ሲባል መቼም አልረሳውም። ምክንያቱም ከማንቸስተር ዩናይትድ እና ኤሲ ሚላን ጋር በነበረው ግጥሚያ በቻምፒየንስ ሊግ ይሄ ስም በጣም ተደጋግሞ ይነሳ ነበር። ኤቭራና እነ ኤቭራ የተጋጩበትን እና ያንን ጎል ያስቆጠረበትን አልረሳውም። ለማንኛውም ከኤሲ ሚላን ባይወጣ ጥሩ ነበር፣ እስካሁን ስሙ የሚጠራ ነበር። እኔ ግን የማንቸስተር ዩናይትድ ደጋፊ ነኝ ብሏል። አይ ማንቸስተር ዩናይትድ ደጋፊዎች ስለማይረሱት ስለዛ ቀን ስለ አፕሪል 24 2007 ወይም በእኛ አቆጣጠር ሚያዝያ 16 1999 ምሽት ማክሰኞ ስለተፈጠረው ብዙ እንላቸዋለን። ካካ በዛ ጨዋታ ላይ ኮከብ ነበረ። እንደተባለው የማንቸስተር ዩናይትድ ተከላካዮች 3-1 ተገናኝተው ከእርሱ ጋር በነበረው ሁኔታ እዛ ፍጹም ቅጣት ምት ሳጥን አካባቢ እርስ በርሳቸው ትርምስምስ ብለው እርስ በርሳቸው ተጋጭተው ኳሱን ትተው እሱ አግኝቶ እንዴት እንዳስቆጠራት ትዝታችን ውስጥ አለና ያንን ጨዋታ ማስታወስ ያስፈልጋል።
የሚረሳ አይደለም።
ምክንያቱም ማንቸስተር ዩናይትድ ወደዛ ጨዋታ የመጣው አትርሱ ኤስ ሮማን 7-1 አሸንፎ ነው። በድምር ውጤት 8-3 ድል ነስቶ ነው የመጣው። በዚህ ላይ ርዕሳችን ላይ እንደገለጽነው የሜሲና የሮናልዶ ዘመናት ከፊት ለፊት ያሉት 10 ዓመት እስከ 10 ዓመት በላይ ሁለቱ የሚፎካከሩበት ዘመናት እየመጡ ነበር እና ካካ ከነርሱ በፊት የነበረው የመጨረሻ ኮከብ ነበር ማለት ይቻላል በባሎንዶር አሸናፊነት። እና ዩናይትድ ታዲያ እዛ ቡድን ውስጥ ሮናልዶን ይዟል፣ ሩኒን ይዟል። ሁለቱም ገና ሮጠው ያልጠገቡ ጎረምሶች ነበሩ። ያንን ጨዋታ ማስታወስ ግድ ይላል ስለ ካካ ካነሳን። ለዚህ ነው አድማጮቻችንም እንደዚህ እየጠቀሱልን ያሉት። ደስ ብሎኛል ዛሬ ካካ ስለሆነ ርዕሱ ይለናል ብሩክ ዮኪ ሰይፉ። ልክ እንደ ሀገሩ ልጆች ብዙ ጊዜ መጫወት ይችል እንደነበር አልጠራጠርም። የእርሱ የሀገሩ ልጆች ገንዘብ እውቅና ሲመጣ ውሎ አዳራቸው ዳንኪራ ቤት ይሆንና ከተለያዩ ሴቶች ጋር ውሎ ስለሚያበዙ የእግር ኳስ ጊዜ በራሳቸው ሰዓት ያሳጥሩታል። የሪካርዶ ካካን ግን ከነርሱ የተለየ ነበር። በተለይ ኤሲ ሚላን ቤት ባለበት ጊዜ ትልቁን ዋንጫ አንስቷል፣ ቻምፒየንስ ሊግን። ወደ ማሪንጌዎች ያደረገው ዝውውር በወቅቱ ብዙ የተባለለት የነበረ ቢሆንም በእርሱ የእግር ኳስ ሕይወት ላይ ተጽዕኖ፣ negative ተጽዕኖ፣ አሉታዊ ተጽዕኖ እንደነበረው ግልጽ ነው። በማድሪድ ቤት የገጠመው ተደጋጋሚ ጉዳት ካካን በኤሲ ሚላን ቤት ከሲዶርፍ፣ ሼቭቼንኮ፣ ፒርሎ ጋር የነበረውን ድንቅ ጥምረትና ብቃት በሎስ ብላንኮስ አልደገመውም። ካካ 2007 ምርጡን ብቃቱን ባየንበት ጊዜ በተለይ በቻምፒየንስ ሊግ ምሽት በቲያትር ኦፍ ድሪምስ ከፈርጊ ዩናይትድ ጋር የነበረው ጨዋታ ኤቭራና ሃይንዘን እንዴት አጋጭቷቸው ያለፈበት እና ጎል ያስቆጠረበት መንገድ አይረሳም። በመጨረሻም እርሱ ሁሌም ግብ ሲያስቆጥር እጆቹን ወደ ላይ በማድረግ "I belong to Jesus" የሚላት የእሱና የእርሱ ብቻ ነች። በነገራችን ላይ በአንድ ወቅት ካካ ኢትዮ ስፖርት ላይ ሰፊ ሽፋን ተሰጥቶት ነበር ብሏል። እውነት ነው። በዛ ቀን አስታውሳለሁ፣ ፊት ገጽ ላይ ይዘን የወጣ ነው። ማታ ማክሰኞ ቻምፒየንስ ሊግ ጨዋታ ነበር። ማንቸስተር ዩናይትድ ከኤሲ ሚላን በኦልድ ትራፎርድ።
ሲሚላን
በኋላ ዝርዝር ውስጥ እንገባለን። ግን የጠዋት ያተምነው ጋዜጣ ፊት ገጽ ይሄ ልጅ ይሆን የጨዋታው ልዩነት ፈጣሪ ይላል። የካካ ምስል ነበር በትልቁ ያለው። ምሽት ላይ ታዲያ ሁለት ጎሎችን አስቆጥሮ እሱ ነበር ኮከብ ሆኖ ያመሸው። ካካ ቪቫ ይላል የፌስቡክ ስሙ ራሱ አድማጫችን። ካስትሮ እባላለሁ፣ ከወለቴ ነው የምጽፈው ብሏል። የፕሮግራማችሁ አድማጭ ብሆንም በማህበራዊ ሚዲያ ብዙም ተሳታፊ አልነበርኩም። ዛሬ ግን ርዕሱ ካካ ሆነና ወደዚሁ መንደር ጎራ ብያለሁ። እድገቱን ሳይጨርስ የተቆረጠ ዛፍ አድርጌ ነው የማስበው። ያንን ድንቅ የሚላን ስብስብ ከጊዜው ቀድሞ ስለለቀቀ የእግር ኳስ ስኬቱ ባጭር የተቋጨም ይመስለኛል። ከእርሱ ጋር ባሎንዶር ሲፎካከር የነበረው ሮናልዶ ዛሬም ከእግር ኳስ አድናቂዎቹ አእምሮ ሳይጠፋ የመኖሩ ምስጢር በትክክለኛው ጊዜ የወሰነው ውሳኔና ጠንካራ ስራው ነው። ካካ ማለት ለኔ ሳያብብ የጠወለገ አበባ ነው። እርሱ በአሁኑ ጊዜ ከብዙሃን የእግር ኳስ ተመልካቾች አእምሮ ውስጥ ቢጠፋም ዛሬም ድረስ ግን ለኔ የፌስቡክና የቅጽል ስም መጠሪያዬ ሆኖ ቀርቷል። ወደፊትም ይኖራል ብሏል። ካካ ቪቫ የፌስቡክ ስሙ ወይም ካስትሮ ከወለቴ። ለሀገሩና ክለቡ ሚላን አስገራሚ ተጫዋች ነበር ይለናል ከድር መሐመድ። ደግሞ የቻምፒየንስ ሊግ ዋንጫን እስከ ማጣጣም ደርሷል። የተሻለ ፍለጋን ብለህ ስትወጣ አንዳንድ ጊዜ የምትወስናቸው ውሳኔዎች ከነበርክበት የማይሻል ጊዜ እንዲያጋጥም ያደርጉና እስከ መጨረሻው ፍጻሜህን እስከ መጨረሻው ድረስ ሳይሳካልህ ፍጻሜህን ያቀርቡታል ይላል። ካካ ብቻ ሳይሆን ብዙ ተጫዋቾች በዚህ መንገድ ተሸውደዋል። እንደነ ሃዛርድ እና ብዙ የአርሰናል ተጫዋቾች ሶንግ፣ ቨርማለን፣ ህሌብ፣ ፋብሪጋዝ፣ ሌሎችም። አንድ ስኬት እንኳን ብታገኝ ከዚያ በኋላ ብዙ ጊዜ መታየት እየቻልክ ጠፍተህ እንድትቀር ያደርጉሃል። ምክንያቱም የመጀመሪያው የጎላህበት ክለብህ ከነ ችግርህ ይታገሳል፣ ጊዜ ይሰጥሃል። ሌሎች ግን ኮከብ ነህ ብለው የሚገዙህ ያወጡትን ብርና ያዩትን ብቃት ብቻ ሁል ጊዜ እንድትሰጥ እንጂ የጎንዮሽ ችግሮችን መታገስ አይችሉም ብሏል ከድር መሐመድ። ካካ ከሚላን ወደ ሪያል ማድሪድ ተዘዋውሮ ያ ድምቀቱ ሁሉ ደብዝዞ መቅረቱን አስታኮ ነው ይሄን አስተያየት የሰጠን። አራፋት አርሰን ደግሞ በጨቅላ አእምሮዬ ኳስን ማየት በጀመርኩበት ወቅት በአድናቆት ፍቅሩ የወደኩለት አመለሸጋ መልከ መልካሙን በቴክኒክ ችሎታውና ድንቅ በሆነ እይታው ልዩ መገለጫው የሚታወሰኝን የብራዚሉና የሚላኑን ካካ በእግር ኳስ ተመልካቹ ውስጥ ከቶ እንዴት ሊረሳ ይችላል? እኔን በቀዩ ማሊያ እና በእግር ኳስ ፍቅር እንድወድቅ ያደረጉኝ ቲቲና እርሱ ናቸው። ቲቲ ቴሪ ሄንሪ በተለይ የማንቸስተር ዩናይትድን ተከላካዮች ያጋጫቸው ዕለትማ በደስታ ብዛት በማግስቱ ቁርስ መብላቴን ራሱ አላስታውሰውም። የእግር ኳስ የምንጊዜም አመለሸጋው ተጫዋች ነው ብል መቼስ ማጋነን አይሆንብኝ አይደል? ሌላው የእርሱን ችሎታ ሳናጣጥመውና ሳንጠግበው የመጥፋቱ ምክንያት አንተ ከላይ በጥያቄ መልክ ያነሳኸው ክለብ ይመስለኛል። እንደኔ ግምት እርሱ እዛ ባይፈርም ኖሮ ለሪያል ማድሪድ ማለት ነው የእርሱንም ችሎታ በደንብ አጣጥመን ምናልባትም የሁለቱ ጉምቶቹን ገና የመምጫቸው ጊዜ ከመሆኑ ጋር ተያይዞ እርሱም ሁለተኛውና ሶስተኛውን ባሎንዶር የሚያሳካበት ጊዜ ይሆን ነበር።
የኤሲ ሚላን ውድቀት እንዲህ አይፈጥንም ነበር ብሎናል። በመጨረሻም የልጅነቴን ድንቅ ትዝታ ስለምታስታውሰኝ አመሰግናለሁ ይላል አራፋት ከአራብሳ። አንድ አስተያየት ላክልና ላብቃ። እሺ፣ አብዱራህማን መኪ፣ ይህ ብራዚላዊ በማየቴ በጣም እድለኛ ነኝ። ብዙ ብራዚላውያንን አይተናቸው ሳንጠግባቸው ባላቸው አኗኗር ዘይቤ ቅርብ ያድራሉ። አድሪያኖ፣ ሮናልዲኒዮ፣ ፓቶ፣ ሮቢኒዮ የመሳሰሉ አብዝተው በመዝናናት ጠፍተዋል። የካካ ግን እንደዛ አይደለም። ልጁ ሚላን እያለ የነበረው አቅም የተለየ ነበር። በስነ ምግባሩም አመለሸጋ ከሚባሉት አንዱ ነው። እሱን የጎዳው ወደ ሪያል ማድሪድ መዘዋወሩ ነው። በእርግጥ በዘመኑ የነበረው የእግር ኳስ አስተሳሰብ አንድ ኮከብ ተጫዋች ኮከብ ነው የሚባለው በሪያል ማድሪድና በባርሰሎና መጫወት ሲችል ብቻ ነው። የመጨረሻ ጣሪያ ያ ነበረ። ልጁ የነበረው አቅም ያጫውተው ነበር። ግን ያ እሱ የነበረበት ማድሪድ ከዋክብት ጋላክቲኮስ ይበዙት ስለነበረ የመጫወት እድል ማጣቱ ለዚህ ብዙ እንዳናየው እንዳናጣጥመው ጊዜውን አድርጎናል ይላል አብዱራህማን ከላፍቶ ነው የጻፈልን ይሄንን አስተያየት። እናመሰግናለን አድማጮቻችን። ካካን አስታውሰናችኋል። እናንተም ትዝታችሁን ትውስታችሁን ልካችሁልናል። ወደ ሪያል ማድሪድ ባይዘዋወር ኖሮስ ብለን ላቀረብነው ጥያቄ በኤሲ ሚላን ቆይቶ ቢሆን ኖሮ ከአንድም በላይ ባሎንዶር ባሸነፈ ነበር እያላችሁ ሐሳባችሁን አጋርታችሁናል። ይሄ ብቻ ግን አይደለም። በርከት ያላችሁ አድማጮችም ሌሎች አስተያየቶቻችሁን አክላችኋል። አንዳንዶቹን በፕሮግራሙ ጣልቃ ለማቅረብ እሞክራለሁ። ሌሎችም አስተያየት ያልሰጣችሁ በፌስቡክ ገጻችን ላይ ገባ ብላችሁ እንዲሁ የውይይቱ አካል እንድትሆኑ ጋብዛለሁ። ከ309 ሺህ በላይ ተከታይ ባለው የፌስቡክ ገጻችን መንሱር አብዱልቀኒ በእንግሊዘኛ ብቻ የተጻፈ @መንሱር አብዱልቀኒ official ደግሞ የቴሌግራም ቻነላችን ነው። የብስራት ስፖርት ሰፊ የቴሌግራም ቻነል ቤተሰብ እንድትሆኑ ዛሬም ግብዣዬ ነው። ይህ ፕሮግራም ቢያመልጣችሁ እንኳን መልሳችሁ የምታደምጡበት እድል ስለሚሰጣችሁ ነው። ከስቱዲዮ ወጥተን እንኳን አንድ የተለየ ነገር ቢፈጠር በእግር ኳሱ ዓለም የምንገናኝበት መንገድ ነው ቴሌግራም። ስለዚህ በዚህ አድራሻ ፈልጉት @መንሱር አብዱልቀኒ official ምንም ክፍተት የሌለው፣ ወይም ደግሞ በፌስቡክ ገጻችን ላይ click አድርጉትና ቀጥታ ወደዚያ ይወስዳችኋል። ከዛ follow join ብላችሁ የብስራት ስፖርት ቤተሰብ የቴሌግራም ቤተሰብ እንድትሆኑ ጠይቃችኋለሁ። እስከ 5 ሰዓት ድረስ የዛሬው ርዕሳችን ሪካርዶ ካካ ወይም ሪካርዶ ኢዜክሰን ዶስ ሳንቶስ ሌይቴ ይሆናል።
አድማጮቻችን ደስ እያላችሁ ብስራት ስፖርት እያደመጣችሁ እስከ ፕሮግራማችን ፍጻሜ አብራችሁን ስለምትቆዩ ከወዲሁ እናመሰግናለን። ካፍታ ቆይታ በኋላ ደግሞ እንመለሳለን። ይህ ብስራት ስፖርት ነው።
ከስራ ቦታው፣ ከመኖሪያ ቤቶ ወይም በመዝናኛ ስፍራ ሆነው በወጋገን ባንክ የኢንተርኔት ባንክ አገልግሎት ወቅታዊ ወይም ቋሚ ክፍያዎችን መፈጸም፣ ገንዘብ በሐዋላ መላክና መቀበል፣ የሰራተኞችን ደሞዝ መክፈል፣ የኢትዮጵያ አየር መንገድን የበረራ ትኬት መግዛት፣ የሂሳብ እንቅስቃሴውን መከታተልና ሌሎችም በርካታ አገልግሎቶችን ለ24 ሰዓት ማግኘት ይችላሉ። አገልግሎቱን የወጋገን ባንክን የሞባይል መተግበሪያ ከ Google Play በማውረድ ወይም በባንካችን ድረገጽ ማግኘት ይችላሉ። ለበለጠ መረጃ የሚቀርቡትን የወጋገን ባንክ ቅርንጫፍ ያነጋግሩ። ወጋገን ባንክ የብልጽግና አጋር።
ከምንጩ ነው ከተራራው ስር ከምንጩ ፍቅር ውሃ ተወዳጅ ጥም ቆራጩ።
በፍቅር ነው በንጹህ ልብ ብዙ
ከአረንጓዴው መሬት ከተራራው ስርስር የተጠማ ሊያርስ ፈልቆ ወጥቷል ፍቅር። ንጹሕ እንደ ፍቅር ብሩህ እንዳገሬው ይሁን ሕይወታችን ይድረስልን ወሬው። ፍቅር ውሃ፣ ፍቅር ውሃ፣ ፍቅር ለተጠማ።
አዲስ ቢዝነስ መጀመር ለሚፈልጉ ወይም የጀመሩት ቢዝነስ እንዲያድግና እንዲጨምር ለሚሹ እነሆ በረከት። አዲስ እይታ። ያቀዱት ሥራ ከእርሶ ባህሪና ተሞክሮ ጋር መሄድ አለመሄዱን አጢኖ የሚስማማውን የሚያተርፉበትን በመምረጥ አዋጭነቱን በተግባር አረጋግጦ እንደ ዝንባሌዎ የሚሰማሩበትን ዘርፍ ከአጭር ስልጠና ጋር በብልሃት ይመራዎታል። አዲስ እይታ ድርጅቶን በብቃት ማስተዳደር፣ የገበያ ድርሻን ማስፋት፣ የባንክ ብድር ማመቻቸትና ሌሎችም አይነተኛ አማራጮች አሉት። ብዙዎች ተጠቅመውበታል። እርሶም የቆጠቡት ፍራንክ ካለ ይበልጥ እንዲያፈራ በአዲስ እይታ አዲስ ቢዝነስ ይጀምሩ። የጀመሩትንም ያስፋፉ። አድራሻ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ፣ ስልክ 0978 21 21 21። አዲስ እይታ የቢዝነሶ አለኝታ።
እንኳን ደስ ያለን፣ እንኳን ደስ ያላችሁ። በባዛር ዝግጅቶች የረቀቀው ተወዳጁ እዮሃ አዲስ ይኸው በአዲስ መንፈስ የአዲስ ዓመት ብስራት ይዞ ከተፍ ብሏል። እዮሃ እንቁጣጣሽ 2014 ከነሐሴ 15 እስከ ጳጉሜ 5 በአዲስ አበባ ኤግዚቢሽን ማዕከል። የዘንድሮ ባዛርና ፌስቲቫል ልዩ ነው። ግቢው፣ ዝግጅቱ፣ አካባቢው ተለውጧል። በአዲስ አቀራረብ አሸብርቋል። ግብይቱ፣ ጉብኝቱ፣ ሸመታው ሌላ ነው። 21ዱንም ቀናት በሀገራችን ብርቅዬ ድምፃውያንና ባንዶች ኮንሰርት፣ በዳንስ ውድድሮችና የሰርከስ ትርኢቶች እስከ ምሽት 3 ሰዓት ፈታ ብለው ይዝናናሉ፣ ይደሰታሉ። ለልጆቹ አያስቡ፣ የሚወዱት game zone ተዘጋጅቷል። ይምጡ። አዲስ አበባ ኤግዚቢሽን ማዕከል ምዝገባው ተጋምሷል። ሽር ጉዱ ተጧጡፏል። እንዳይቀሩ። አዘጋጅ ዮሃ አዲስ ኢንተርታይንመንትና ኢቨንትስ። ስልክ 0933 54 54 54 ወይም 0933 94 94 94።
ራይዶች ነን ስለመረጡን እናመሰግናለን። በአማን ወጥታችሁ በአማን እንድትገቡ ይመኝልዎታል ራይድ ከልቦ። ይቆዩን በመስመር ላይ ባኮ በዜማችን ዘና እያሉ። ራይድ ራይድ ለሰዎች ፍቅር አለው፣ ክብር አለው፣ ዋስትና አለው፣ መለያውም ኢትዮጵያዊና ኢትዮጵያዊ።
ራይድ ካሉበት ቦታ ሆነው በ8294 ይደውሉ። ራይድ በሃይብሪድ ዲዛይንስ ኃላፊነቱ የተወሰነ የግል ማህበር የተመዘገበ የንግድ ምልክት ነው።
እንዲህ በቤት ኪራይ ስሰቃይ አያቴ መከረኝ ትዝ ይለኛል። ልጄ፣ የቤት ዋጋ በየቀኑ እንደ ሐረግ ነው የሚጨምረው። ያኔ የአያት መንደር ሲቆረቆር በረጅም ጊዜ ክፍያ ግዙ የተባልኩትን ቤት አለመግዛቴ እስካሁን ድረስ ይቆጨኛል። እርሶም ተረኛ ሆነው እየተንከራተቱ ከሚቆጩ አያት ባመቻቸሎት የረጅም ጊዜ አከፋፈል የቤት ሽያጭ ዕድል ይጠቀሙ። 60%ውን ከ2 እስከ 3 ዓመት በ8 ዙር ከፍለው ቤትዎን ይረከባሉ። ቀሪውን 40% በ9.5 ወለድ ከ10 እስከ 30 ዓመት ዘና ብለው በመክፈል ቤትዎን እየኖሩበት ይግዙት። አያትን የሰማ ትርፋማ። ለበለጠ መረጃ በአቅራቢያው የሚገኙ የሽያጭ ቢሮዎቻችንን ይጎብኙ ወይም በ0977 60 60 60፣ በ0976 60 60 60፣ በ0972 60 60 60 ይደውሉ። አያት ዞሮ መግቢያዬ።
ሁሉም ሰው ውብ ተፈጥሮ አለው። ተፈጥሮም ልክ እንደ ጊዜው በጥንቃቄ መያዝን ይሻል። ለአካላዊ ውበትና ለውስጣዊ ጤናው ከፍተኛ አስተዋጽኦ ሲያበረክት የቆየው ካፒታል ጂምናዚየም አገልግሎቱን ይበልጥ አዘምኖና አስፋፍቶ ከፍተኛ ጥንቃቄ መመሪያዎችን ባካተተ መልኩ አካላዊ ይዞታው ተገምግሞ የሚስማማውትን ትክክለኛ የአካላዊ ብቃት እንቅስቃሴ በትኩረትና በትጋት ከሚከታተሉ የአካል ብቃት አሰልጣኞች ጋር በመታገዝ የግልና የጋራ ስፖርቶችን የሚያዘወትሩበት ሁሉንም ያሟላ ደረጃውን የጠበቀ እጅግ ዘመናዊ ምቹ ጂምናዚየም፣ አዝናኝ የልጆች ማቆያ ስፍራ፣ ተወዳጁ የቫይኪንግ ስፖርትን ጨምሮ ለጂም ተጠቃሚዎች sauna ና steam ን ያሟላ በቂ የመኪና ማቆሚያ። ወደ ታላቁ ካፒታል ጂምናዚየም በመምጣት ጤናውን እየጠበቁ ደስተኛ ሕይወትን ይምሩ። ካፒታል ሆቴልና ስፓ።
አድማጮቻችን ተመልሰናል። ብስራት ስፖርትን በተወዳጁ ብስራት ኤፍኤም 101.1 ሜጋሄርዝ በቀጥታ እየተከታተላችሁ ትገኛላችሁ። የዕለተ ሰኞ ፕሮግራማችን እስከ 5 ሰዓት ድረስ ቆይታውን ያደርጋል። እናንተም አብራችሁን እስከ ፕሮግራማችን ፍጻሜ ቆዩ። ትላንት በፈረንሳይ ሱፐር ካፕ ሊል ከፔዤ ባደረጉት ጨዋታ እንግዲህ ፖቼቲኖ ባጀማመሩ
ስሙን አክብደውታል እነሱ። Trophée des Champions ነው የሚባለው።
እሱን አንተ ጥራው። እኔ እንግዲህ
ስሙን አከበዱታል። ዘንድሮ አይደለም ይሄ ስም ስያሜ ወጣለት። እርግጥ ግን በዚህ ነው የሚጠራው። የእንግሊዝ ኮሚኒቲ ሺልድ እንደምንለው ወይም የጣሊያን ሱፐር ኮፓ እንደምንለው በቃ ሱፐር ካፕ በሚለው ጥሩ መግለጹ።
ሊል 1-0 ፔዥን አሸንፏል። በሮቻ 45ኛ ደቂቃ ላይ ባስቆጠረው ጎል ነው ሊል ማሸነፍ የቻለው። በወዳጅነት ጨዋታዎች የተደረጉ ነበር። ትላንትና 11 ሰዓት ላይ ብዙዎች የሚጠብቁት የአርሰናልና የቼልሲ ጨዋታ ነበረ። በቼልሲ 2-1 አሸናፊነት ተጠናቋል። የወዳጅነት ጨዋታ ሁለቱም ላይ ጥሩ እንቅስቃሴ ተመልክተናል። በተለይ ሁለቱም ጎሎች ያስቆጠሩት በአርሰናልም በቼልሲ በኩልም የሚለቁ ተጫዋቾች ናቸው። በተለይ ይለቃሉ ተብለው አዎ በ26ኛው ላይ ካይ ሃቨርትስ ለቼልሲ ያስቆጠረ፣ በ69ኛው ደቂቃ ላይ ደግሞ ሮማ ይሄዳል ተብሎ የሚጠበቀው ግራኒት ዣካ አስቆጠረ።
ይለቃሉ ተብለው የሚጠበቁ።
አሸናፊውን ጎል ደግሞ ወደ አርሰናል ተብሎ ይመጣል ተብሎ በጉጉት ብዙዎች የአርሰናል ደጋፊዎች ቢመጣ እያሉ የሚመኙት ተጫዋች ታሚ አብርሃም 72ኛው ደቂቃ ላይ አስቆጥሮ እሱ ብቻ ነው ያጎዳ።
ስለዚህ ሃቨርትስን እንነጥሏ። ዣካ ኮንትራቱን ለማራዘም አርሰናል እንደሚፈልግ ሰሞኑን ደግሞ ሲነገር የዣካንና የቤሌሪንን ሁለቱ ናቸው አይደል አሁን ለመውጣት ጫፍ ላይ ደረሱት። ታሚ አብርሃም እንኳን እዛ ብዙም አይፈለግም፣ በቼልሲ የሚፈለግ አይመስልም፣ አይቆይም የሚለው ነገር በብዙዎች ዘንድ የታመነ ነው። ግን እስካሁን ድረስ ያው አለ፣ እስካለ ድረስ ደግሞ ይጫወታል ከቡድኑ ጋር።
አዎ እንግዲህ ትላንትና በአርሰናል በኩል ቤን ዋይት ተቀይሮ ገብቷል በሮብ ሆልዲንግ በ46ኛው ደቂቃ ላይ፣ እንዲሁም አሌክሳንደር ላካዜትም በኑኖ ታቫሬስ 70ኛው ደቂቃ ላይ ተቀይሮ ገብቷል። እንግዲህ በአብዛኛው ባለፈው ፕሪሚየር ሊጉ ላይ ሲጫወቱ የነበሩ ተጫዋቾችን ነው የተመለከትነው። እነ ቻምበርስም ሮብ ሆልዲንግም ፓብሎ ማሪና ቴርኒ ነበሩ። ቶማስ ፓርቴም እንዲሁ መሐመድ ኤልኔኒና ስሚዝሮ የነ ፔፔና ኦባማያንግም አሌክሳንደር ላካዜትም ሐኪም ዜሽ፣ ቲሞ ቬርነር፣ ካይ ሃቨርትስ የተለመዱ ተጫዋቾችን የተመለከትነው። በቅያሬ ላይ ግን አንዳንድ አዳዲስ ተጫዋቾችን ወደ ቡድኑ የቀላቀሉትን ተጫዋቾችን ተመልክተናል። በዚህ ወዳጅነት ጨዋታ እንግዲህ ቼልሲ 2-1 አሸንፏል ማለት ነው። ወደ
The only white that matters in North London ይላሉ የአርሰናል ደጋፊዎች። ቤን ዋይትን እኮ ቶተንሃም በሌለበት እኮ ሲሸነቁጡት እኮ ብቸኛው ነጭ እሱ ነው። ነጮቹ አይደል የሚባሉት ቶተንሃሞች። እንቀጥል።
እንግዲህ የምናልፈው ዛሬ ቀደም ሲል በመግቢያችን ላይ እንደገለጽንላችሁ ድንቅ የእግር ኳስ ክህሎትን ከምርጥ ስብዕና ጋር ያጣመረ ጨዋ ተጫዋች ነው። በሜዳ ላይም ከሜዳ ውጭም አስገራሚ ባህሪ ያለው፣ በተጫዋቾች የሚወደድ፣ በአሰልጣኞች እምነት የሚጣልበት፣ በደጋፊዎች ምስጋና የሚቀርብለት፣ በስፖርት ቤተሰቡ ምንጊዜም አይረሴ ተጫዋች የኤሲ ሚላኑና የብራዚሉ ኮከብ ሪካርዶ ካካ ጋሬጣ የገጠመውን ጅማሮ፣ የተፈተነውን የግልና የእግር ኳስ ሕይወቱ፣ 2007 በተለይ የማንቸስተር ዩናይትድ የቻምፒየንስ ሊግ ስንብት የማይረሳውን ባላንዶር ሽልማቱን፣ ጋላክቲኮችና ሌሎቹንም ጉዳዮች እናነሳለን። ሪካርዶ ካካ
ዛሬ 39 ዓመቱ ነው። እግር ኳስ ተጫዋችነት ራሱን ካገለለ ስድስተኛ ዓመት ላይ ይገኛል። ብዙዎቻችን የማንረሳው ግን ሚያዝያ 16 1999 ወይም በፈረንጆቹ አቆጣጠር አፕሪል 24 2007 ማክሰኞ ምሽት በኦልድ ትራፎርድ ካካ ማንነቱን ያሳየበት ያ ጨዋታ ነው። በሀገራችን ብዙ የማንቸስተር ዩናይትድ ደጋፊዎች ስላሉ ብዙዎች አይረሱትም አልኩኝ እንጂ በሴሪያ የሰራው ጀብድ ያ ታሪክም ከዚህም በላይ ይናገራል። ያቺ ማክሰኞ ምሽት ማንቸስተር ዩናይትድ እና ሚላን ለቻምፒየንስ ሊግ ግማሽ ፍጻሜ የተገናኙበት ነበር። ዓለም በአንድ እግሯ ቆመች ተባለ። ለምን መሰለህ? አሰልጣኝ ሰር አሌክስ ፈርጉሰን ለውጤት የተንቀለቀለ አፍላ የሆነ ቡድን የተሟላ ስብስብ የያዙበት ቡድን ዘመን ነበር። ያኔ ዌይን ሩኒና ክሪስቲያኖ ሮናልዶ 19ና 20 ዓመት እድሜ ላይ ነው የሚገኙት። ገና ጉርምስና አለ፣ ሮጦ አልጠገቡም። ብቃታቸው እያደገ ነው የሚገኘው።
ፖል ስኮልስ ተከላካይ ሰንጣቂ ኳሶቹን ገና ለዓለም እያሳየ ነበር። ሪዮ ፈርዲናንድ እና ኔማንያ ቪዲች ደግሞ የዩናይትድን የኋላ ተከላካይ መስመር የኋላው አጥር የብረት ደጀን ናቸው ተብሎ ብዙ ሙገሳ የሚያገኙበት ዓመት ነበር። ሚላን የነ ፓውሎ ማልዲኒ ትውልድ የመጨረሻው እንጥፍጣፊው የቀረበት ቢሆንም ግን ከዛ በኋላ ከታላቁ ኤሲ ሚላን በኋላ ቡድኑ ራሱን እንደገና መልሶ እየገነባ እየገነባ በከፍተኛ ብቃት ላይ የሚገኝበት ደረጃ ላይ ነበር። አንድሬ ሼቭቼንኮ፣ ሄርናን ክሬስፖ፣ አንድሪያ ፒርሎ playmaker ኡ፣ የማይደክመው ክላረንስ ሲዶርፍ፣ የሚላን የፈጠራ ብቃትና መቺ ኃይል የሆኑት ሼቭቼንኮ ብያለሁ እሱ እና ደግሞ የፊተኛውን የማጥቃትና የፈጠራ ብቃትን ሚዛን ለመስጠት ደግሞ እንደ ጌናሮ ጋቱዞ አይነት destroyer ተከላካዮች የያዘ ቡድኑ ትክክለኛ ሚዛኑን የጠበቀ የዋንጫ አሸናፊ ቡድን ባህሪ የነበረው ልምድ እና ብቃትን ክህሎትን ያጠቃለለ ስብስብ ነበር። ከነዚህም በላይ ታዲያ በወቅቱ ምርጥ ብቃት ላይ ይገኝ የነበረው የዛሬው ርዕሳችን ሪካርዶ ኢዜክሰን ዶስ ሳንቶስ ሌይቴ ወይም ካካ ነው። በሩብ ፍጻሜው ማንቸስተር ዩናይትድ የማይክል ካሪክን የመሃል ሜዳ engineering ባሳየበት ጨዋታ የሉቺያኖ ስፓሌቲን ሮማ 7-1 አሸንፎ ዓለምን አስገርሞ ነበር። በደርሶ መልሱ 8-3 አሸንፎ ነው ከሚላን ጋር የተገናኙት። በግማሽ ፍጻሜ እንግዲህ ዘላለም በዛ ዘመን በ2006 2007 ሶስት የእንግሊዝ ክለቦች ከኤሲ ሚላን ጋር ነው የተገናኙት። በዛኛው ግማሽ ፍጻሜ ሊቨርፑልና ቼልሲ ነበሩ። በዚህኛው ደግሞ ኤሲ ሚላንና ማንቸስተር ዩናይትድ።
ማንቸስተር ዩናይትድ
ርዕሳችን ካካ ስለሆነ ማንቸስተርና ሚላን ላይ እንቆይ። የነ ፈርጉሰን ዓላማም የዛን season የቻምፒየንስ ሊግ ፍጻሜ በእንግሊዝ ክለቦች ተፎካካሪነት እንዲጠናቀቅ ማድረግ ነበር። ለምን ማንቸስተር ሚላንን ካሸነፈ ወይ ሊቨርፑል ወይ ቼልሲ ነው የሚያልፈው። ስለዚህ ፍጻሜው በእንግሊዝ ክለቦች ስለሚሆን 2007 ይሄንን የእንግሊዝ እግር ኳስ አፍቃሪዎች በዚህ መጎምጀት ነበረ ሚላንና ማንቸስተር ዩናይትድን በኦልትራፎርድ የተመለከቱት። ያቺ ማክሰኞ በደንብ ትዝ ትለኛለች። ታስታውሳለህ?
ከነቀኑ
አዎ። መግቢያ ላይ እንደገለጽኩት ኢትዮ ስፖርት ጋዜጣ ፊት ገጽ ላይ ትልቁ ምስላችን dominant picture እንደዚህ የ tabloid format እንከተል ስለነበር ፊት ገጽ ላይ ካካ ነበረ በትልቁ ያለው እና ይሄ ልጅ ሆኖ የዛሬ ምሽት ልዩነት ፈጣሪ ብለን ጽፈን ነበር።
front page ኡ ላይ
ተሳካልን። ማታ ሰር አሌክስ ፈርጉሰን በዚህ ቡድን ተማምኖ ነበር። ቡድን እያደገ ይሄዳል ያልክ እንደሆነ ዘላለም ለዋንጫ አሸናፊነት ክብርን ለመሰብሰብ የፈርጉሰን ማንቸስተር ዩናይትድ በ2007 በውድቀት ተምሯል። ምክንያቱም 2008 ላይ የአውሮፓ ሻምፒዮን ሆነዋል። የአውሮፓ ሻምፒዮን ከመሆኑ ከአንድ ዓመት በፊት ነው እንግዲህ ከካካ ሚላን ጋር የተገናኙት። ጨዋታው ከመደረጉ በፊት በተዘጋጀ ጋዜጣዊ መግለጫ ፈርጉሰን አንድ ጥያቄ ቀረበላቸው። ኤሲ ሚላን እኮ እድሜያቸው አማካይ እድሜያቸው 32 የሆነ ተጫዋቾችን የሰበሰበ ያረጀ ቡድን ነው፣ ምን ይመስሎታል ሲባሉ ተው እንጂ እንዴ ከዛ በላይ ይበልጣል አሉ። ከ32 ይበልጣል ብለው ቀለዱ። ለምን መሰላችሁ? ፓውሎ ማልዲኒ እድሜው 39 ነበር። አሌሳንድሮ ኔስታ 31 ነው። ክላረንስ ሲዶርፍ 31 ነው። አሌሳንድሮ ኮስታ ኩርታ 41 ነበር። ካፉ 36 ሊሞላው ጥቂት ወራት ነበር የቀሩት። እነዚህን ተጫዋቾች የሰበሰበ ሚላን ነው። እነ ጋቱዞ እነ ካካን ይዞ እነ ሼቭቼንኮ ያንን የነ ሩኒን የነ ክሪስቲያኖን የ19 የ20 ዓመት ልጆችን ካሰባሰበው ማንቸስተር ዩናይትድ ጋር የተጫወተው። ለዚህ ነው ፈርጉሰን አማካይ እድሜያቸው ተጫዋቾች 32 ነው ሲባል እንዴ ይበልጣል እንጂ አሉ በቀልድ መልክ። ግን ይህን ስብስብ አከበሩት። እንደዚህ አይነት ልምድ ልትንቀው አይገባም። አንዳንድ ጊዜ እኔም በኖረኝ የምለው ነው አሉ። አሁን የጠቀስኳቸው ተጫዋቾች ታላላቅ ተጫዋቾች ናቸው። በሚላን ብቻ ሳይሆን በየብሔራዊ ቡድኖቻቸው በጣሊያን ሴሪያ ታሪክ የሚጠቀሱ ታላላቅ ተጫዋቾች ናቸው። እስካሁንም ድረስ ተጽዕኖ ፈጣሪዎች ናቸው።
በተጽዕኖ ፈጣሪ ናቸው። በጣም ተጽዕኖ ፈጣሪ ነው።
ፈርጉሰን ይህንን ቢሉ አይግረምም። ያ ለቀልድ ነው። 32 ኧረ ቀነስከው እንዲያውም ከፍ አድርገው ማለታቸው 41፣ 39፣ 31፣ 36 እንደዚህ ሆኑ ተጫዋቾች ስለሆኑ። ግን አሁን የኤሲ ሚላን የነዚህ ተጫዋቾች ማርጀት ሳይሆን የነዚህ ተጫዋቾች በወቅቱ የነበሩበት ደረጃ የኤሲ ሚላን የስፖርት ላብራቶሪ፣ የስፖርት ሳይንስ ላብራቶሪ ተጫዋቾች ረጅም ህይወት፣ ረጅም የእግር ኳስ ተጫዋችነት ዘመን እንዲኖራቸው አስችሏል ይባላል። ያንን አስበህ እነዚህ ተጫዋቾች በወቅቱ የነበሩበት ብቃት እንደ እድሜያቸው አልነበር። በዚህ ላይ ደግሞ እንደ ካካ አይነት በችሎታ ጣሪያው ላይ የሚደርስ ተጫዋች ነበራቸው። አስቡት፣ በ2005 ይኸው ስብስብ በኢስታንቡል 3-3 ወጥቷል ከሊቨርፑል ጋር በመለያ ምት በኋላ ሊሸነፍ 3-0 እየመራ የሊቨርፑል ደጋፊዎች የኢስታንቡሉ ተአምር የሚሉት። ይሄ እንግዲህ በ2005 ሆነ። 2007 ላይ ግን የካርሎ አንቸሎቲ ኤሲ ሚላን ካካን ይዞ ያንን ውድቀት በእጃቸው የገባውን ድል መልሶ ለማግኘትና ለመበቀልም ጭምር ነው በቻምፒየንስ ሊግ ላይ ዘመቻ የከፈቱት የነበሩ። ማንቸስተር ዩናይትድ በጉዳት ምክንያት በሙሉ አቅሙ አልነበረም። አለመታደል ሆኖ በዛ ማክሰኞ ምሽት ተከላካዮቹ ወትሮ ኤቭራ፣ ሪዮ ፈርዲናንድ፣ ፓትሪስ ኤቭራ፣ ሪዮ ፈርዲናንድ፣ ኔማንያ ቪዲች እና ጋሪ ኔቪል ነበሩ ከኋላ። ግን በዛ ማክሰኞ ተጫዋቾች በመጎዳታቸው ምክንያት ኤቭራ በመጨረሻ ሰዓት ነው ራሱ ጉዳት ነበረበት፣ ይሰለፋል አይሰለፍም የሚለው ነገር የተወሰነው። ሪዮ እና ቪዲች ተጎድተዋል፣ ኔቪልም እንዲሁ። ስለዚህ ሰር አሌክስ ፈርጉሰን አዲስ የተከላካይ መስመር ነበር የገነቡት። ጆን ኦሼን በቀኝ መስመር ተከላካይነት አረጉ። ጋብርኤል ሃይንዝ እና ዌስ ብራውንን በመሃል ተከላካይ አጣመሯቸው። እዚህ ጋር ነው ችግሩም አንዱ ሌላ ችግር የሚጀምረው። አዲስ ጥምረት ነው ይሄ። 21ኛው ደቂቃ ላይ ታዲያ ሃይንዘ ካካን መቋቋም አቅቶት ለሸርተቴ እንደወረደ በዛው ቀረ። ካካ የመጀመሪያውን ጎል ለኤሲ ሚላን አስቆጠረ። ከዛ በፊት አምስተኛው ደቂቃ ላይ deflection ባለው በተጨራረፈ የሃይንዘም ሮናልዶም የተሳተፉበት የጎል አፋፍ ላይ ከኳስ ጋር መፍጨርጨር ነበረና በዛ ማንቸስተር ዩናይትድ አስቆጥሮ 1-0 ይመራ ነበረ። የካካ ጎል አቻ አረገው ውጤቱን 1-1። 36ኛው ደቂቃ ላይ የተፈጠረው ግን ምንጊዜም የማይረሳ ነው። ካካ ከማንቸስተር ዩናይትድ ተከላካዮች ጋር በዩናይትድ የፍጹም ቅጣት ምት ሳጥን አካባቢ ሲገናኝ የቁጥር ብልጫው በማንቸስተር ዩናይትድ በኩል 3 እና በሚላን በኩል እርሱ ብቻ 1፣ 3-1 ነበር። ሃይንዘና ኤቭራ ነበሩ ከሶስቱ ሁለቱ ከኳሱ ዙሪያ የነበሩትና ኤቭራ ኳሱን ለመቆጣጠር ባደረገው ጥረት እንዴት እንደሆነ በማይታወቅ ሁኔታ ዘሎ ሃይንዘ ላይ ወጣ። ሁለቱ ተጋጩ። ያን ጊዜ ካካ በግራ በኩል ከጎል አፋፉ ፊት ለፊት በሚያገናኘው ቦታ ላይ ኳሱን አገኘ። ተረጋግቶ አጨራረሱን አሳመረ። ማንቸስተር ዩናይትድ 1፣ ኤሲ ሚላን 2። ካርሎ አንቸሎቲ እዚህ ጋር ነው እንግዲህ የኦልትራፎርድ የአሰልጣኞች መቀመጫ ቦታ ደረጃ ወጥተህ ነው ከፍ ያለ ቦታ ላይ ነው። ከዛ ተነሱ አንቸሎቲ ሁለት እጃቸውን እንደዚህ እንደ ቡጢ ጨምቀው በድል አድራጊነት በደስታ ስሜት ደረጃውን ወደ ታች እየወረዱት ደስታቸውን ገለጹ።
ደስታ ስሜት እየገለጸ
58ኛው ደቂቃ ላይ ፖል ስኮልስ እዛው ሳጥን የሚላን ሳጥን አካባቢ እንዲሁ አንድ ኳስ ለዌይን ሩኒ ሰጥቶ ሩኒ ጎል በማስቆጠሩ ውጤቱ 2-2 ሆነ። ካካ ኳስ በያዘ ቁጥር ሰር አሌክስ ፈርጉሰን ማስቲካቸውን የማኘካቸውን ፍጥነት ይጨምሩ ነበር።
ካካ ፓኬት
አስጨናቂ ነበር የካካ ብቃት በዛ ምሽትና 90ኛው ደቂቃ ላይ ውጤቱ 2-2 ነበር። 91ኛው ደቂቃ ላይ ታዲያ ከፍጹም ቅጣት ምት በስተቀኝ በኩል ጠርዝ ላይ መግቢያው ላይ ዌይን ሩኒ አስደናቂ ጎል አግብቶ ኤሲ ሚላን 3-2 ተሸነፈ፣ ወይም ማንቸስተር ዩናይትድ 3 ሚላን 2 በዚህ ጨዋታ በዚህ ውጤት አበቃ። እንግዲህ መልስ ጨዋታ ስላለው ሳንሲሮ ላይ የሳንሲሮ ውጤት ምንም እንኳን በኦልትራፎርድ ላይ ሁለት ጎል ስለተቆጠረባቸው ጉዟቸውን ከባድ ቢያደርግም ግን አሸንፈዋል 3-2 እና ማንቸስተሮች በሙሉ ተስፋ እና በጥንቃቄ ተሞልተው ነው ወደ ጣሊያን ያመሩት የነበረው። እንግዲህ በሳምንቱ ነው የመልሱ ጨዋታ። ኢትዮ ስፖርት ጋዜጣ በሳምንቱ ተመሳሳይ ምስል ነው ይዘን የወጣ ሆን ብለን አሁንም ካካ ነው።
ካካው ነው።
አሁንም ተመሳሳይ ርዕስ ይዘን የወጣ ነው። ዛሬስ የዛ ወቅት ምርጡ ተጫዋች እሱ ስለነበር እንደውም በወቅቱ ከማንቸስተር ዩናይትድ ደጋፊዎች ቅሬታ አስተያየት ደርሶን ነበር። እንደ ዛሬ social media ም አልነበረም።
ሳይኖር
እንደዚህ በተለያዩ ወይ በስልክ ይደውሉልሃል፣ በቢሮ ስልክ ምንድነው እናንተ ካካ ካካ አላችሁ።
በፖስታ ስልክም
ካካ ካካ የሚባልበት ዘመን ስለነበረ ምክንያቱም ኦልትራፎርድ ላይ ያ ታይቷል። በመልሱ ደግሞ ሳንሲሮ ላይ አሁንም የሚጠበቀው ተጫዋች እሱ ነው። ይሄ ሚላን የበለጠ ጠንካራ ሆኖ የሚታየው ከካካ ጋር ነው እንጂ ያለ ካካ አይደለም። ሼቭቼንኮ ምርጥ ጎል አስቆጣሪ ነው። ጌናሮ ጋቱዞ ጥሩ destroyer ነው። እነ ማልዲኒ ጥሩ ተከላካዮች ናቸው። ዘላለም ግን ይህንን የኋላኛውና የፊተኛውን መስመር የሚያገናኘው ዋነኛው ድልድይ playmaker ኡ ካካ ነበር። ካርሎ አንቸሎቲ ካካን ለማቆም ተጋጣሚ ቡድኖች zone ኡን mark እንደሚያደርጉ ስለሚያውቁ ወደ ግራና ወደ ቀኝ፣ ግራና ቀኝ ወደ ክንፍ እየወጣ እንዲጫወት የ10 ቁጥርም የ classic 10 ቁጥርነቱንም ሚና አንድ ላይ እንዲወጣ በማድረግ ጣሊያኖች trequartista የሚሉት የ10 ቁጥር የፈጠራ ኃላፊነትን በመስጠት ራሱን ተጫዋቹን ከ marking ወይም ደግሞ በዞንም ይሁን በግል በሰው በሰውም ከመያዝ ራሱን ነፃ እያደረገ እንዲጫወት ይሄን ነፃነት ሰጥተውት ነበር እና የትም ቦታ ታገኘዋለህ። የሜዳው ፊት መስመር ላይ ከመሃል ሜዳው መስመር ወደፊት ባለው ግራም ቀኝም መሃልም አጥቂ ቦታም ታገኘዋለህ እና ሼቭቼንኮ የካካን ምርጥ assist በመጠቀም ጎሎችን ያስቆጥር ነበር። መቼም የኢስታንቡሉን ያ ከሊቨርፑል ጋር ያደረጉት ጨዋታ የማልረሳው የክሬስፖ ጎል፣ ጎሉ አጨራረሱ ብቻ ሳይሆን ኳሱ ወደ ክሬስፖ የመጣበት መንገድ ነው። ያንን ኳስ ደግሞ ሰንጥቆ የሰጠው ሪካርዶ ካካ ነበር። እንደዚህ አይነት ከፍ ያለ የፈጠራ ብቃት፣ አስገራሚ የማየት ብቃት፣ የሚደነቅ የ playmaking ብቃት፣ ቡድኑን የማጥቃት ጨዋታውን የማንቀሳቀስ። ይሄ ቡድን እኮ ሁለት playmaker ነበረው ኤሲ ሚላን። አንደኛው ከፊት ያለው 10 ቁጥሩ ካካ ነው። ሁለተኛው ደግሞ deep lying playmaker ኡ ከኋላ ከተከላካዮች ፊት ያለው ደግሞ አንድሪያ ፒርሎ ነበር። እንዴት በፈጠራ የታደለ ቡድን! ፒርሎ፣ ካካ፣ ጋቱዞ። ጋቱዞንም አትጥለው፣ ሚዛኑን ይጠብቅልሃል። የሱ destroyer ነት፣ የሱ አጨናጋፊነት፣ ይሄ ገጪነት፣ ተንሸራታችነት፣ የሱ እልህ ለኤሲ ሚላን የመሃል ሜዳ የሚሰጠው ጉልበት ነበር። ሁሌም እንደምለው ነው፣ አርማታ ስትሰራ ሲሚንቶ ብቻ አይደለም የሚያስፈልግ፣ ብረቱም ያስፈልግ። ሲሚንቶ ብቻ ዋጋ የለውም፣ እድሜ አይኖረውም። ብረቱ ግን የበለጠ ያጠናክረዋል እና የትልልቅ ቡድኖች የአርማታው የጥንካሬው ብረት እነዚህ እንደዚህ አይነት destroyer ኦች ናቸው። ስታያቸው ግን ደስ አይሉም። እልሁ ምኑ ያስቅሃል። ጋቱዞ ግን ታጋይነቱ፣ ተንሸራታችነቱ፣ ይሄ ገጪነቱ፣ ቻርጅ የሚያደርገው ነገር ለተጋጣሚ አጥቂ ተጫዋቾች ወይም የፈጠራ ብቃት ያላቸው ተጫዋቾችን ለማቆም የሚያደርገው ጥረት ቡድኑ እንዳይጠቃ ትልቁን አስተዋጽኦ የሚያበረክት ይሆናል። ይሄ ነው እንግዲህ ሚዛን መጠበቅ ማለት፣ የቡድኑን የማጥቃት እና የመከላከል ሚዛን መጠበቅ። ሁል ጊዜ ካካንና እንደ ፒርሎ፣ ካካ፣ ሼቭቼንኮን ብቻ ይዘህ አይሆንም እግር ኳስ። ሁል ጊዜ የቴክኒክ ተሰጥኦ ያላቸው ተጫዋቾች ብቻ ይዘህም አታሸንፍም። ሁል ጊዜ destroyer ኦችንም ብቻ ይዘህም አታሸንፍም። ለነገሩ ማመጣጠን አለብህ። በዚህ መልኩ የተሰራ ኤሲ ሚላን ነበረ፣ ካካ የገነነበት ኤሲ ሚላን። አንቼሎቲ ነጻነት ሰጥተውታል። አንቼሎቲ ለካካ የጨዋታ ብቃቱን አውጥቶ እንዲያሳይ የሚያስችል የኋላ ደጀንም የኋላ የሚተማመንበት የኋላ አጥርም አዘጋጅተዋል። ስለዚህ ያለ ሐሳብ ነው የሚጫወተው። የፈጠራ ችሎታውን ያለ ሐሳብ ያለ ስስት እንዲያወጣ የሚያስችል የጨዋታ ስልት ነበረ የሚጠቀሙት ካርሎ አንቸሎቲ። ማንቸስተር ዩናይትድን ያርበደበደውም ይኸው ሚላን፣ ይኸው ካካ ነበር በዚሁ ብቃቱ። ሳንሲሮ ከሳምንት በኋላ ማንቸስተር ዩናይትድ ከዛ በፊት በእንግሊዝ ፕሪሚየር ሊግ ጨዋታ ላይ ከኤቨርተን ጋር ተጫውቶ 2-0 እየተመራ ቆይቶ ክሪስቲያኖ ሮናልዶን ቀይሮ ካስገባ በኋላ 4-2 አሸንፎ ነበር። በሁለቱ የሚላን ጨዋታዎች መሃል፣ በኦልትራፎርዱና በሳንሲሮ መሃል። ስለዚህ ፈርጉሰን ምን አሉ? ትልቁ ድል የተቀዳጀ ነው እዚህ ጋር ነው አሉ። ትልቅ ድል ነው ኤቨርተን ያሸነፈው፣ ያጣነውን 3 ነጥብ ነው ያገኘነው ሲሉ ነበር። የኤቨርተኑ ስኬት ለሳንሲሮ ጥሩ መንደርደሪያ ይሆናል የሚል ተስፋም ነበር። አሁን በዚህ ሰዓት ላይ ስለ ኤሲ ሚላን እድሜ ጠገብ ተጫዋቾች የሚወራበት አይደለም። ቢጠየቁ እንኳን ፈርጉሰን ስለ ካካ ነው የሚጠየቁት። የቻምፒየንስ ሊግ ግማሽ ፍጻሜ የመጀመሪያ ጨዋታ ላይ ያዩት ነገር ስላለ ሚላን ብቻውን ታገላቸው ሶስቱን የእንግሊዝ ክለቦች ማለት ይቻላል። ግን እዚህ ጋር ማንቸስተር ዩናይትድን ካልጣለ በስተቀር የእንግሊዝ ክለቦች ፍጻሜ መሆኑ አይቀርም። ልክ እንደ ዘንድሮ ቼልሲና ማንቸስተር ሲቲ እንደሆኑ ሊቨርፑል ቼልሲን አሸንፏል። በዛ በኩል ማንቸስተር ዩናይትድ ቢያልፍ ኖሮ ማንቸስተር ዩናይትድ ከሊቨርፑል ይሆን ነበር። ሚላንም ሊቨርፑልን በ2 ዓመት አይበቀለውም ነበር በዚህ ዋንጫ ፊት። በሳንሲሮ ጨዋታ ላይ የማንቸስተር ዩናይትድ ተከላካይ ሌላ ችግር ገጠመው። ተከላካይ መስመሩ ኤቭራ ደግሞ በቅጣት ምክንያት አይሰለፍም። ኔቪል ተጎድቷል። ጨዋታው እንግዲህ መደረግ ነበረበት፣ መካሄዱ አልቀረም። 11ኛው ደቂቃ ላይ ኤሲ ሚላን 1-0 መምራት ጀመረ። ጎል አስቆጣሪ ማን ነው? ሪካርዶ ካካ። 70ኛው ደቂቃ ላይ ሲዶርፍ፣ 78ኛው ደቂቃ ላይ አልቤርቶ ጂላርዲኖ ጨመሩና ውጤቱ 3-0 ተጠናቀቀ። ማንቸስተር ዩናይትድ በዚሁ ከቻምፒየንስ ሊግ ግማሽ ፍጻሜ ተሰናበተ። ካካና ኤሲ ሚላን የ2007 የቻምፒየንስ ሊግ ፍጻሜ ደረሱ። አሁንም አይን ገላጭ የሆነውን ጎል ያስቆጠረው ሪካርዶ ካካ ነው 11ኛው ደቂቃ ላይ። በዛ ምሽት ይላል ማይክል ካሪክ እንቅልፍ በአይኔ ሳያልፍ ነጋ ይላል። መጥፎ ምሽት ነበር። ከሳንሲሮ ሽንፈት በኋላ መተኛት አልቻልኩም ብሏል በመጽሐፉ ላይ። ነገር ግን አለ ካሪክ በሳንሲሮ መጥፎ ምሽት የተማርነው ያገኘነው ትምህርት በሮማ መልካም ምሽት ካገኘነው ይበልጣል አለ። ሮማ ላይ 7-1 አሸንፏል ነበር። እዚህ ደግሞ ሳንሲሮ ላይ 3-0 ተሸነፉ። በድምር ውጤት 5-3 ከውድድር ወጡ። ግን የሮማው ደስታ ሳይሆን የሳንሲሮ ሀዘን ያስተማረናል። ካሪክ ብዙ ነገር ነው ያስተማረን። ይሄ ነገር እንደው መናገር ስላለበት የተናገረው እንዳልሆነ የምታውቁት ያ የሳንሲሮ ሽንፈት ከደረሰ ከ12 ወራት በኋላ ማንቸስተር ዩናይትድ የአውሮፓ ሻምፒዮን ሆኖ ዋንጫውን አንስቷል። ሮናልዶም የመጀመሪያውን ባሎን ዶር ያሸነፈበት አመት ማለት ነው 2008። የ2007ቱ ትምህርት ቀላል ትምህርት አይደለም። ፈርጉሰን በቀልድም ይሁን በማክበርም ስላረጀው ቡድን እንዲናገሩ ተደረጉ። ኤሲ ሚላን ያረጀ ነው የሚል ግምት አሳድሮ ነበር መጀመሪያ በሚዲያው ዘንድ፣ ግን የሆነው ሌላ ነው። እንደውም አፍላ እድሜ ላይ የሚገኙትን ሮናልዶና ሩኒን የያዘውን ማንቸስተር ዩናይትድን በግማሽ ፍጻሜ አሸንፎ ነው የወጣው። 2007 ፍጻሜ ኤሲ ሚላን ከሊቨርፑል ደረሱ። ብዙ ታሪክ ባላወራበትም 2-1 አሸንፏል ኤሲ ሚላን እና የ2005ቱን የኢስታንቡሉን ውድቀት በአቴንስ ተበቀሉ። ሁሌ ፋሲካ የለም አሉ የሊቨርፑል ደጋፊዎች። 3-0 እየተመሩ 3-3 ወጥተው ያ የማይረሱት የኢስታንቡሉ ምሽት የሆነው ይሄ ታሪክ የተጻፈው ከኤሲ ሚላን ጋር ተጫውተው ነውና አይረሳም። ግን ከ2 ዓመት በኋላ ደግሞ ያንን ዋንጫ የቀሟቸውን ዋንጫ መልሰው አገኙ የካርሎ አንቸሎቲ ልጆች። በዛ ዓመት ሪካርዶ ካካ የዓለም ትልቁ ተጫዋች ተብሎ የአውሮፓ ወርቅ ኳስ ወይም ባሎንዶር አሸናፊ ሆነ።
2008 2007 በዚህ መልኩ ነበር ለካካ ባማረ ሁኔታ የተጠናቀቀው። የቻምፒየንስ ሊግ አሸናፊ ነው፣ የባሎንዶር አሸናፊ ነው። በቡድንም በግልም ያገኛቸው ክብሮች ከዚህ በላይ በዛ ዓመት ማግኘት አይቻልም ነበር። የዓለም ዋንጫ ለ2007 ላይ፣ 2002 ላይ የዓለም ዋንጫን ማሸነፉን አትርሱ። ውድ አድማጮች፣ ይህ ተጫዋች እናንተም ብላችሁታል፣ ጸባይ ሸጋ፣ መልከ መልካም፣ ልክ እንደ ገጽታው ሁሉ የእግር ኳስ ብቃቱም ሲያዩት የሚወደድ ምርጥ ተጫዋች ነበር። ይሄንን የኤሲ የሚላንና የማንቸስተር ዩናይትድን አጋጣሚ ያነሳውላችሁ ሁላችሁም የማትረሱት ስለሆነ መታወስ ስላለበት ለጣሊያን ክለብ ተጫውቶ የአውሮፓ ሻምፒዮን ሆኖ ከዛ በፊት የዓለም ሻምፒዮን ሆኖ ከብራዚል ጋር የዓለም ሻምፒዮን ከሆነ ቡድን ስብስብ ውስጥ ነበር። ይሄ ሁሉ ግን ይህ ልጅ ገና በማለዳው በጠዋቱ የተመኘውና በወረቀት ላይ የጻፈው እንደ ዓላማ የያዘው መሆኑን ስነግራችሁ ትገረማላችሁ። ካካ ለሳኦ ፓውሎ የመጀመሪያ ኮንትራቱን ሲፈርም እድሜው 15 ዓመት ነበር። አሁን እንግዲህ የማለዳ ህይወት የማለዳ የእግር ኳስ ተጫዋችነት ፈተናውን ነው የምነግራችሁ። በ15 ዓመቱ ለሳኦ ፓውሎ ወጣት ቡድን መጫወት ጀመረ። ለእድሜ ቡድን ከ17 ዓመት በታች። ነገር ግን የክለቡ አሰልጣኞችና የቴክኒክ ሰዎች አልረኩበትም። በተሰጥኦ ሳይሆን በተክለ ሰውነቱ። 15 ዓመት ልጅ ሆኖ እድሜው 15 ደርሶ እንኳን ቁመቱ ሜትር ከ53 ነው። ክብደቱ 50 ኪሎ ብቻ ነው። አጭር ነው፣ ቀጭን ነው፣ ስጋ የለውም፣ ጡንቻው ሙሽሽ አለ እና በዚህ መልኩ ይህንን ተሰጥኦን ማሳደግ እንደማይቻል የሳው ፓውሎ ሰዎች አወቁ። ነገሩን አዩት አዩት የማይሆን መስሎ ሲታያቸው ለሕክምና ባለሙያዎች አማከሯቸው። የአጥንት እድገቱ የዚህ ልጅ ግን ጤነኛ ነው ወይ ይመርመርልናል። የሳው ፓውሎ የስፖርት ሳይንስ አማካሪ ሐኪሞች ምርመራ አደረጉለትና የተለየ ምግብ መመገብ እንዳለበት፣ ጡንቻው ከዚህ በላይ መስፋት እንዳለበት፣ የአጥንቱም እድገት ክትትል እንደሚያስፈልገው ነገሯቸው። በዚህ መሰረት ሪካርዶ ካካ ልክ እንደ መድኃኒት ምግብ ታዘዘለት። ከፍ ያለ ካርቦሃይድሬት መጠን ያላቸው creatine ምግቦችን፣ በእነዚህ የበለጸጉ ምግቦችን እንዲሁም ደግሞ ተፈጥሯዊ amino acid ያስፈልገዋል ብለው ለጡንቻው እድገት ግድ ስለሆነ ይህን መመገብ አለበት ብለው እንደ መድኃኒት ነው የታዘዘለት። ዘላለም ምግቡን ብቻ አዘውለት እሱ እየተመገበ ልምምዱን እየሰራ ዝም አይሉትም፣ ይከታተሉት ነበር። በየሶስት ወሩ check ይደረጋል። ስንት ኪሎ ገባ፣ ቁመቱስ ምን ያህል ጨመረ። አሁን ያው ጫማውን ሲሰቅል ቁመቱ ሜትር ከ83 ነበር። ሜትር ከ86 ይቅርታ አድማጮች። በአንድ ጊዜ ግን ተመዞ አይደለም እዚህ ጋር የደረሰው። የሳው ፓውሎ እግር ኳስ ክለብ ኋላ ኋላ ሸጦት እንደሚጠቀምበት ስለሚያውቅ በዚህ ተጫዋች ላይ invest ማድረግ እንዳለበት ገብቶታል። ስለዚህ በሕክምና ባለሙያዎችና በስፖርት ሳይንስ ድጋፍ ተጫዋቹ የገጠመውን የተፈጥሯዊ ፈተና እንዲወጣ የሕክምና እርዳታና የምግብ ክትትል እንዲደረግለት ተደረገ። 17 ዓመት ሲሞላው አሁንም ቀጫጫ ነው፣ ግን ባለሙያዎቹ ተስፋ ሰጧቸው ለቤተሰቦቹ በተለይ አትጨነቁ፣ ማደጉ አይቀርም። የቤተሰብ አባላትን ተመለከቱና ሁላችሁም ረጃጅሞች ስለሆናችሁ እሱ የዘሩን ነው የሚመስለው፣ ከሌላ ቦታ እጥረቱን ሊያመጣ አይችልም፣ ከሌላ ቦታ መቀጨጩን ሊያመጣ አይችልም። ስለዚህ ይሄ genetic የሆነ ዘረመላዊ የሆነ ተፈጥሮውን በማየት ካካ ማደጉ አይቀርም ብለው ማረጋገጫ ሰጥቷቸው፣ ግን ክትትል መደረግ አለበት፣ መቀጠል አለበት ክትትሉ። ስልጠናውን ይቀጥላል። በሌላ በኩል አመጋገቡን ደግሞ ሌላ ሌላ ነገር መመገብ ሳይሆን ይሄንን እነዚህን ምግቦች በብዛት እንዲመገብ ተደረገ። በአንድ ዓመት ተኩል ውስጥ ውድ አድማጮች 10 ኪሎ ግራም ጨመረ። በአንድ ዓመት ተኩል። የሳው ፓውሎ የ physical አሰልጣኝ በወቅቱ የነበረው ባሮስ ኔቶ ይሄንን ዘመን ሲያስታውስ እንዴት በካካ ላይ እንደለፉበትና በነዛ ጥቂት ዓመታት ውስጥ ደግሞ እንዴትም ልፋታቸው ፍሬያማ እንደሆነ ነው የሚያስረዳው። 2 ዓመት ባልሞላ ጊዜ ውስጥ 10 ኪሎ እንዲጨምር አስቻሉት። ጥረቱ ፍሬ አፈራ። ግን ካካ ሌላም ችግር ነበረበት። የሕክምና ባለሙያዎች ማይፎያ የሚሉት ህመም ተጠቂ ነው። ይሄ ደግሞ በደንብ ከጠራሁት የሕክምና ባለሙያዎች፣ እኔ የሕክምና ባለሙያ አይደለሁም፣ ግን በትክክለኛ መጠሪያው እንደዚህ ቢሆንም የሕክምና ቋንቋው የአይን ችግር ነው። ቅርቡን ያያል፣ ሩቁ ብዥ ይልበታል። እግር ኳስ ተጫዋች ደግሞ እንደዚህ መሆን የለበትም። ከዚህኛው ግብ ክልል እዛኛው ማየት አለበት።
ሌላ እኮ በጣም ከእይታቸው ይለያል። ኧረ ኳስ ተጫዋቾች
አዎ፣ እይታ vision አንዱ ችሎታ ነው። በተለይ እንደ ካካ ላሉ playmaker ኦች ዘላለም ቅድም እኮ አንስቼልሃለሁ። ኢስታንቡል ላይ ለሄርናን ክሬስፖ የሰጠው ያ ኳሱ ከተነሳበት የመሃል ሜዳው ክበብ አካባቢ እስከዛ attacking third እስከምንለው የሜዳ የላይኛው ክፍል አካባቢ በደንብ መመልከት ባይችል ኖሮ ካካ ይሄን ኳስ ሊያቀብል አይችልም። አስፈላጊ ነው። በቅርብ ርቀት ያለውን ብቻ በ2-3 ሜትር ብቻ ያለውን ማየት በቂ አይደለም። ለካካ ሌላው ፈተና ይሄ ነበር። ግን ፔሌ በአንድ ወቅት ይሄ ችግር ገጥሞታል ተብሎ ነበር ተጫዋች እያለ። ያኔና አሁን ግን የሕክምናው
ሳይንሱ ራሱ
ሳይንሱ አንድ አይደለም። ይሄ ነገርም አስቸኳይ መፍትሄ ማግኘት አለበት ተባለ። ካካ እይታውን እንዲያስተካክል ችግር የለውም contact lens እንዲያደርግ ታዘዘለት ከሐኪሞች፣ የአይን ሐኪሞች መፍትሄ አበጁለት። ግን ጊዜያዊ መፍትሄ ነው። በኋላ ግን በቀዶ ሕክምና ዘላቂ መፍትሄ አገኘ። አሁን እንዲህ አይነት ችግር የለበትም። አየው እንዴት እንደሰሩት ይኸውልህ፣ ካካ የሚባለው የ2007 የዓለማችን ምርጡን ተጫዋች ሳኦፖሎ እንዴት እንደሰራው በአካል አሳደገው፣ እየመገበ እየተከታተለ፣ በቴክኒክ አሳደገው፣ እያሰለጠነ እየመከረ፣ በአሰልጣኞች mentor እየተደረገ ተቀርጿል። ስብዕናው ተቀርጿል። የተጫዋችነት ህይወቱ ተቀርጿል። ማነው ተሰጥኦ ተቀርጿል። እንዲሁ የመጣ አይደለም። አካዳሚዎች ይሄ ነው ጥቅማቸው። ዘላለም ተጫዋቾች ላይ አካዳሚ የሚሰራው እንደ ተጫዋች ብቻ ሳይሆን በስብዕናውም ጭምር ነው። ስብዕናውም ላይ ይሰራል እንላለን አይደል? እንዲህ አይነት ደካማ ጎኖችም ተነጥለው ለብቻ የግል መፍትሄ እንዲሰጣቸው እየተደረገ ኋላ ካካን የሚያክል ትልቅ ተጫዋች ሳኦፖሎን ያወጣው ተብሎ እንዲነገርና ሳኦፖሎን በሚሊዮኖች እንዲጠቀም አስችሏል። ይህን ተጫዋች አዘጋጅተውት ለኤሲ ሚላን ሸጠውታል። ሚላንም ለሌሎች ክለቦች ሲሸጠው 56 ሚሊዮን ፓውንድ ነው ወደ ሪያል ማድሪድ ሲዘዋወር ያወጣው። ከዛ ላይም እኮ ሳኦፖሎ ያገኘው ገንዘብ አለ። ዘላቂ ጥቅም ይልሃል ይሄ ነው። እና በሰውየው ላይ ራሱ መዋለ ንዋይን ታፈሳለህ። ይሄንን በቀላል የሚመለከት ሰው ካለ ከ football ኡ መንደር መራቅ አለበት። ይሄ በጣም ኮስታራ ጉዳይ ነው እንጂ አንድ ወጣት ተጫዋች እንደመጣ አያድግም። እንደመጣ በሁሉ ነገር በቃ ዝም ብሎ ኳስ ስለተጫወተ ብቻ አድጎ ትልቅ ተጫዋች ሆኖ ሀገሩን አያስጠራም። በየመንገዱ ላይ የህይወት ፌርማታ አለ፣ መለፋት አለ።
መለፋት አለ፣
በየፌርማታው ላይ የሚያጋጥሙት የተለያዩ አሰልጣኞች አሉ። ጉዳት ይገጥመዋል። ጉዳቱ ሕክምና ማግኘት አለበት። በበቂ ሁኔታ ማገገም አለበት። አካላዊ ብቃት፣ አእምሯዊ ጥንካሬ፣ ቴክኒካዊ ተሰጥኦ ወዘተረፈ እነዚህ ሁሉ በአንድ ተጫዋች ላይ በአንድ ላይ ሲገኙ ነው ትልቅ ተጫዋች የሚሆነው። በአንድ ሰው ደግሞ አይሰራም። በተቋም ደረጃ በተለያዩ ሰዎች የሚሰራ። ካካ እድለኛ ነው። እንደ ሌሎች ብራዚላውያን ተጫዋቾች አስተዳደጉ በድህነት በፋቬላስ በነዛ ጭርንቁስ መንደሮች ውስጥ ነው አልላችሁም። ካካ ከመካከለኛ ገቢ ካለው ብራዚላውያን ወላጆች የተገኘ ነው። ይሄ ማለት የገንዘብ ችግር አይቶ አላደገም። እንዲያውም ለመጀመሪያ ጊዜ ድህነትን በቅርብ ያየው የ12 ዓመት ልጅ ሳለ እናቱ ብራዚል ውስጥ ወደሚገኙ እነዚህ የድሆች መንደሮች ወደ ፋቬላስ እነዚህ ስላሞች ወስዳ ካሳየችው በኋላ ነው። ከዛ በኋላ ነው በአእምሮ እንዲያውም የተቸገሩትን መርዳት አለብኝ የሚል እምነት ይዞ እንዲያድግ የተደረገው እንጂ ችግር አያውቅም። ይሄ የነ ፔሌ የነ ሮናልዶ ታሪክ የተለየ ነው። እንደዛ አይደለም። ይሄ በችሎታው ሳኦ ፓውሎ መረጠው። ሳኦ ፓውሎ ወጣት ቡድን ውስጥ ደግሞ እንደዚህ አይነት ተፈጥሯዊ የሆኑ ተግዳሮቶች ገጥመውት ነበረ። በሕክምናና በስልጠና ተወግደዋል። እንግዲህ ለሳኦ ፓውሎ ከ20 ዓመት በታች ቡድን በሚጫወትበት ጊዜ የተሻለ ሰውነት፣ የተሻለ የእይታ ብቃት ያለውን ካካ ነበር ሲታይ ነበር። ታዲያ አንድ ቀን ለሁለተኛው ቡድን በሚጫወትበት ከ20 ዓመት በታች ለወጣት ቡድን በሚጫወትበት ጊዜ የቢጫ ካርድ ያየው ቢጫ ካርድ መጠን ስለበዛ በቅጣት ምክንያት የማይሰለፍበት ጨዋታ ደረሰ።
በሳምንቱ መጨረሻ ሳኦ ፓውሎ ወጣት ቡድን ባለው መርሃ ግብር ላይ ካካ ስለማይሰለፍ አጋጣሚውን ሊጠቀምበት ከሳኦ ፓውሎ ወጣ ብሎ አያቶቹ ወደሚገኙበት ካልዳስ ኖቫስ ወደሚባል የቱሪስቶች መዳረሻ የሆነ አካባቢ ሄደ። አያቶቹን ሊጠይቅ እዛ ፍልውሃ አለ። አካባቢው በፍልውሃ ይታወቃል። እና እዛ ሲታጠብ ዘላለም ተንሸራቶ በመውደቁ ምክንያት የገንዳው የታችኛው ክፍል ከአንገቱ ጋር ከዚህ ከጭንቅላቱ ጋር ተጋጨ። ከባድ ጉዳት ነበር። ጭንቅላቱ ደማ። ወደ ሆስፒታል ተወሰደ። ሕክምና ተደረገለት። በቃ ወደ ቤት ይሂድ ተባለ። ሕክምናውን ከጨረሰ በኋላ በማግስቱ ወደ ሳኦ ፓውሎ ተመለሰ። ወደ ጨዋታው መመለስ ስላለበት። ነገር ግን የአንገቱ ህመም በጣም በረታበት፣ ከሚችለው በላይ ሆነ። እንደገና የሕክምና ምርመራ ያስፈልገው ነበር። በሳኦ ፓውሎ ሐኪሞች ነገረ፣ ኤክስሬ ተነሳ። ከዛ በኋላ ለወላጆቹ የተናገሩት ልጃችሁ እድለኛ ነው የሚል ነበር ዶክተሮቹ። የኤክስሬ ውጤት የዚህ የአከርካሪ አጥንቱ የጀርባ አጥንቱ የላይኛው ከላይኛው ወሳኝ ከሚባሉ ስድስቱ አንደኛው ላይ አደጋ አድርሷል። ልጃችሁ ሙሉ ሰውነቱ እንዲያውም በቃ የማይታዘዝለት ደረጃ አለመድረሱ እድለኛ ነው፣ እድለኛ ስለሆነ ነው አሏቸው። ወላጆቹ ደግሞ ጥብቅ ሃይማኖተኞች ናቸው። No እድል አይደለም አሉ። እድል አይደለም፣ የምናመልከው ፈጣሪያችን ነው ልጃችን ያዳነው እንጂ እድል አይደለም። እዚህ ጋር ይጀምራል። ይኸውልህ የካካ መንፈሳዊ ህይወት፣ መንፈሳዊና ዓለማዊ ህይወቱን በአንድ ላይ በትይዩ ይዞ መሄድ የጀመረው ከዚህ ጉዳት በኋላ። ጉዳቱ ከባድ ስለሆነ ጥብቅ ሕክምና ያስፈልገዋል ተባለ። አንገቱ ድጋፍ ተደረገለት በዙሪያው ለ15 ቀን እንዲተኛ ተደረገ። ኳስ የለም፣ ልምምድ የለም፣ ወደ ውጭ መውጣት የለም። 15ቱ ቀናት ለሪካርዶ ካካ የጥሞና ጊዜ ነበር። ልጅ ቢሆንም ማሰብ ነበረበት። የእግር ኳስ ህይወቴ ሳይጀመር ተቋጨ ማለት ነው። ገና 10ዎቹ ዕድሜ ውስጥ ነው ያለው። ለሳው ፓውሎ ዋናው ቡድን አልተጫወተም። እሺ ይሄ የሕክምና ድጋፍ ስኬታማ ባይሆንስ? እንደገና እግሬ አልታዘዝ ሊለኝ እጄ አልታዘዝ ቢለኝ ያበቃልኛል። እዚህ ጋር መንፈሳዊ ጥንካሬ ያስፈልጋል። ልጅ ሆንክ፣ ወጣት ሆንክ፣ ጎልማሳ ሆንክ፣ የህይወት ፈተና ሁሉንም ያጋጥማል። የዚህ ልጅ ግን የልጅነት ህልሙ የነበረው ትልቅ እግር ኳስ ተጫዋች መሆን ነው። እዚህ ጋር አሁን ምን ገጠመው? መሰናክል ገጠመው። ግን እዛ አልጋ ላይ ተኝቼ ይላል እሱ፣ ወይም ስለ ካካ የተጻፉ መጽሐፎችን ሳገላብጥ እዛ አልጋ ላይ ተኝቶ አንድ ነገር መወሰን አለብኝ አልኩኝ። ይሄ መንፈሳዊ ህይወቱን እንቶ ወደ ጎን እንተውና ግን በመንፈሳዊ ህይወቴ በጣም ጠንካራ መሆን የጀመርኩት ከዛ ቀን ጀምሮ ነው ይላል። ፈጣሪን ማወቅ የጀመርኩት በደንብ ይላል። እናት አባቴ ሲነግሩኝ የነበረው ነገር ሁሉ ትክክል እንደሆነ ማየት የጀመርኩት በዛ ሰዓት ነው ይላል። ግን በዛ ፈተና ወቅት ላይ እንዲበረታ ሆነ፣ ጠንካራ ሆነ እና 10 ዓላማዎችን ጻፈ። 10 በተጫዋችነት ህይወቴ ላሳካቸው የሚገቡ ግቦች ብሎ፣ አንድ ወደ እግር ኳስ መመለስ በመጀመሪያ ደረጃ በደረጃ ነው፣ ልብ በል። ሁለት ሙሉ professional ተጫዋች መሆን። ሶስት ከዓለም 25 ከብራዚል 25 ታላላቅ ተጫዋቾች አንዱ መሆን። ይቅርታ፣ ከሳኦ ፓውሎ 25 ታላላቅ ተጫዋቾች አንዱ መሆን። አራተኛ ከዚያ ከሳኦ ፓውሎ 8 ምርጥ ተጫዋቾች አንዱ መሆን፣ አንዱ ለመሆንም መትጋት ይላል። አምስት በቡድን አሰላለፍ ውስጥ ቋሚ ቦታ ማግኘት። ስድስት ከ20 ዓመት በታች የዓለም ዋንጫ ላይ ብራዚልን ወክሎ መሳተፍ። ሰባት ለዋንጫው ከተደረሰ መልካም፣ አለዚያ ለዋናው የብራዚል ብሔራዊ ቡድን መጠራት። ስምንት መመረጥ ብቻ ሳይሆን ለብራዚል ለዋናው ብሔራዊ ቡድን በቋሚነት መጫወት። 9 በዓለም ዋንጫ ላይ መሳተፍ። 10 ወደ ጣሊያን ወይም ወደ ጀርመን ትልቅ ክለብ መዘዋወር ይላል።
ይሄንን በዝርዝር ጽፏል።
በዝርዝር በሙሉ አሳክቶታል። እንዲያውም ከተጻፈው በላይ ተሳክቷል። ስለ ባሎንዶር አልገለጸም እዚህ ላይ። የዓለም ኮከብ ተጫዋች ስለመሆን፣ የዓለም ቁጥር አንድ ተጫዋች መሆን የሚል ነገር አልጻፈም። የዓለም ሻምፒዮን መሆን የሚል አልጻፈም። 2002 የዓለም ዋንጫ ላይ የቡድኑ ስብስብ አባል ነበረ። አሁንም በሪካርዶ ካካ የተጫዋችነት የግል ሕይወት CV ው ላይ የዓለም ሻምፒዮን የሚል አለ። ባሎንዶር ተሸላሚ የሚል አለ። የሚያስገርመው ግን ወደ ጣሊያን ወይም ወደ ጀርመን ሌላ ሀገር አይደለም ያለው፣ ጣሊያን ወይም ጀርመን ያለው። እነዛ ሀገራት ውስጥ ያሉ ታላላቅ ክለቦች ናቸው። ወደዛ መዘዋወር ያለው ትልቅ ክለብ ይላል። ወደ እነዚህ ክለቦች ትልቅ ክለብ ኤሲ ሚላን በወቅቱ እንዲያውም ተንሸራቶ ገና ለማገገም እየተፍጨረጨረ ያለበት ሰዓት አይደለም።
ትልቅ ክለብ ነው።
ትልቅ ክለብ 10ሩንም አሳክቷል። ከ10 በላይ እንዲያውም 10 አቅዶ ከ10 በላይ ነው ያሳካው። ባሎንዶርን የዓለም ዋንጫን ካስቡ ካካ አገገመ፣ ወደ እግር ኳስ ዓለም ተመለሰ። በዓላማዎቹ ላይ አተኩሮም ሁሉንም ነገር አሳካ። 2007 ባሎንዶር አሸነፈ። ቻምፒየንስ ሊግን አሸነፈ። ምን ትፈልጋለህ? ስለዚህ ለዚህ አበቃኝ ይላል እሱ። የፈጠረኝ አምላክ ስለሆነ ከሱ ጋር ነው ህይወቴ ነው የሚለው በእምነቱ። አብዛኛዎቹ ብራዚላውያን ወደ 63% የሚሆኑት የካቶሊክ ክርስትና እምነት ተከታዮች ናቸው። አሁን በዚህ ሰዓት ወደ 23% አካባቢ ወንጌላውያን አብያተ ክርስቲያናትን ይሄ ወንጌላውያን ክርስትናን የሚከተሉ ደግሞ አሉ። ከነርሱ መካከል ነው የካካ ቤተሰብ። የካካ ቤተሰብም ሁሉም በምክንያት ነው የሆነው ይላል። ካካም እንዲሁ ወደ ሪያል ማድሪድ ተዘዋወርኩኝና አልተሳካልኝም፣ ይሄም በምክንያት ነው። ወደ ሚላን እንድዘዋወር ሆኜ እነዚህን ክብሮች አገኘሁኝ፣ ይሄም በምክንያት ነው የሚለው። ሌላም በምክንያት ነው የሚለው አለ። እረፍት ከሰጣችሁ የምነግራችሁ
እንመለሳለን።
ከልጅነት ፍቅረኛው ጋር ከትምህርት ቤት ጀምሮ ከሚያውቃት ጋር ተጋብቶ ደግሞ የገጠመው ሌላ የግል ህይወት ፈተና አለ። እሱም በምክንያት ነው ይላል።
እንመለሳለን። አድማጮቻችን ብስራት ስፖርትን እየተከታተላችሁ ነው። እስከ 5 ሰዓት ድረስ እንቆያለን። አጋሮቻችን አብራን አሉ፣ እናንተም አብራችሁ ነው። ከስራ ቦታው፣ ከመኖሪያ ቤቱ ወይም በመዝናኛ ስፍራ ሆነው በወጋገን ባንክ የኢንተርኔት ባንክ አገልግሎት ሲጠቀሙ ወቅታዊ ወይም ቋሚ ክፍያዎችን መፈጸም፣ ገንዘብ በሐዋላ መላክና መቀበል፣ የሰራተኞችን ደሞዝ መክፈል፣ የኢትዮጵያ አየር መንገድን የበረራ ትኬት መግዛት እንዲሁም የሂሳብ እንቅስቃሴውን መከታተልና ሌሎችን በርካታ አገልግሎቶችን ለ24 ሰዓት ማግኘት ይችላሉ። አገልግሎቱን የወጋገን ባንክን የሞባይል መተግበሪያ ከ Google Play በማውረድ ወይንም በባንካችን ድረገጽ ማግኘት ይችላሉ። ለበለጠ መረጃ የሚቀርቡትን የወጋገን ባንክ ቅርንጫፍ ያነጋግሩ። ወጋገን ባንክ የብልጽግናው አጋር። በርካታ የቢዝነስ አማራጮችን የሚያቀርብላችሁ አዲስ እይታ አሁንም አዳዲስ ስራዎችን ይዞላችሁ መጥቷል። ጄሪካን የማምረት ቢዝነስ ቢጀምሩ ያዋጣውታል ይሎታል። በ virgin ና በ recycle ጥሬ ዕቃ ተጠቅመው ከ1 እስከ 5 ሊትር የሚይዙ ጄሪካን ማምረት ይችላሉ። በቀን 300 ኪሎ ግራም እና ከዛ በላይ ያመርታሉ። መነሻ ካፒታሉ 3 ሚሊዮን ብር ሲሆን የዚህን 20% ማለትም 600 ሺህ ብር ያለው መስራት ይችላል። በወር ታዲያ 185 ሺህ ብርና ከዛ በላይ ያተርፋሉ። ሌላው የብር ላስቲክ የማምረት ስራ ነው። የተለያዩ መጠን ያላቸው የብር ላስቲኮችን በቀን 270 ኪሎ ግራም እና ከዛ በላይ ማምረት ይችላሉ። መነሻ ካፒታሉ 1.4 ሚሊዮን ብር ነው። የዚህን 20% ማለትም 280 ሺህ ብር ያለው ግን ወደ ስራው መግባት ይችላል። በወር ታዲያ 90 ሺህ ብርና ከዛ በላይ የተጣራ ትርፍ ይገኝበታል። እንዲሁም ለውዝ የማምረት ቢዝነስ ሌላው አዋጭ ስራ ነው። በቀላሉ በ200 ሺህ ብር መነሻ ካፒታል ሊሰራ የሚችል ነው። በባለሙያ ታግዞ የጥራት ደረጃው ተጠብቆ በቀን ከአንድ ኩንታል በላይ ይመረታል። በወር ከ35 ሺህ ብር እስከ 40 ሺህ ብር ያተርፉበታል። ለበለጠ መረጃ ሜክሲኮ ኬኬር ህንጻ ሁለተኛ ፎቅ ቢሮ ቁጥር 227 ጎራ ማለት ይችላሉ። ወይም 0978 21 21 21 0978 21 21 21 ላይ ደውሉ። አዲስ እይታን ብቻ ታገኛላችሁ። ሰዎች በተሰበሰቡበት ጨዋታ አለ። ጨዋታ ባለበት ሰላም አለ። ሰላም ባለበት ደስታ አለ። ደስታ ባለበት እውነተኛ ፍቅር አለ። ፍቅር ባለበት ደግሞ ፍቅር ውሃ አለ። ሁሉን የወከለ ስሙን የመሰለ በምርጫ የሚጠጣ አሁኑኑ ፍቅር ውሃ ይምጣ። በፈለጉት መጠን ቀርቦሎታል። ሲጎነጩት ከልብ ይወዱታል። ፍቅር ውሃ፣ ፍቅር ለተጠማ ለሁሉ የተስማማ። በማንኛውም ሰዓት ወደ የትኛውም ቦታ ለመንቀሳቀስ ሲያስቡ በእጆ አሊያም በኪሶ የያዙትን ተንቀሳቃሽ ስልክ ያውጡና 8294 ላይ ይደውሉ። ራይድ ትራንስፖርት በአቅራቢያው ስላሉ በፍጥነት ወደ እርሶ ይመጡና የሚፈልጉት ቦታ ኪሶን በማይጎዳ ሂሳብ ያደርሶታል። ራይድ ትራንስፖርት application ኑን download በማድረግ 24 ሰዓት የትራንስፖርት አገልግሎት ማግኘት ይችላሉ። ምቾቶና ደህንነቱ ተጠብቆ ያሰቡበት ቦታ የሚያደርስ አገልግሎቱ አንጀት የሚያርስ ራይድ ትራንስፖርት ከዘመኑ ጋር ይዘምኑ፣ ኑሮን ቀለል ያድርጉ። ራይድ በኢትዮጵያ ትልቁን የሪል ስቴት መንደር እየገነባ ያለ የሀገራችን ትልቁ ሪል ስቴት አልሚ ድርጅት ነው አያት አክሲዮን ማህበር። አሁን ደግሞ በመሃል አዲስ አበባ ከባለ አንድ እስከ ባለ አራት መኝታ አፓርትመንቶችን ለሽያጭ አቅርበዋል። ዛሬም አያት በረጅም ጊዜ ክፍያ ቤት ባለቤት የሚሆኑበትን የ60/40 ቤት ሽያጭ ዕድልን አመቻችቷል። 60%ን ከ2 እስከ 3 ዓመት በ8 ዙር ከፍለው ቤቱን ይረከባሉ። ቀሪውን 40% በ9.5 ወለድ ከ10 እስከ 30 ዓመት ቤቱን እየኖሩበት ይከፍላሉ። ለበለጠ መረጃ 0976 60 60 60፣ 0977 60 60 60 ላይ ይደውሉ። አያት ዞሮ መግቢያዬ። የአዲስ ዓመት ኤግዚቢሽንና ባዛር በአዲስ አበባ ኤግዚቢሽን ማዕከል እዮሃ እንቁጣጣሽ ኤክስፖና ፌስቲቫል ከነሐሴ 15 እስከ ጳጉሜ 5 በደማቅ ሁኔታ ይካሄዳል። ምዝገባው በአዲስ አበባ ኤግዚቢሽን ማዕከል መካሄድ ጀምሯል፣ እየተጠናቀቀ ነውና ፈጥኖ መመዝገብ ያዋጣል። አምራቾች፣ አስመጪዎች፣ አከፋፋዮች፣ ባንኮች፣ አገልግሎት ሰጪዎችና የውጭ ሀገር ተሳታፊዎች የሚሳተፉበት ነውና ይለያል። ለበዓሉ ሁሉን በአንድ ቦታ የሚያገኙበት፣ በታዋቂ ድምፃውያን የሚዝናኑበት፣ ሰርከስ፣ የህፃናት game zone ና ሌሎች አስገራሚ ዝግጅቶች የተካተቱበት በአይነቱ የተለየ ኤግዚቢሽንና ባዛር ነው። እዮሃ እንቁጣጣሽ ኤክስፖና ፌስቲቫል። በዚህ ታላቅ ዝግጅት ድርጅቶና ምርቶን ለማስተዋወቅ ብዛት ያላቸውን ደንበኞች በአንድ ቦታ ያገኛሉ። ሸማቾችም የሚፈልጉትን ሁሉ በአንድ ቦታ ይሸምታሉ። ለበለጠ መረጃ 0933 54 54 54 ወይንም 0933 94 94 94 ላይ ደውሉ። አዘጋጅ እዮሃ ኢንተርቴይንመንትና ኤቨንት። ካፒታል ሆቴልና ስፓ ሌላው የብስራት ስፖርት አጋራችን ነው። በጂምናዚየሙ አገልግሎቱን የበለጠ አዘምኖ መጥቷል። ይበልጥ ተስፋፍቶ መመሪያዎችን በጠበቀ መልኩ ተዘጋጅቷል። ትክክለኛ የሚያስፈልጉትን የአካል ብቃት እንቅስቃሴ በትኩረት ከሚከታተሉ የአካል ብቃት አሰልጣኞች ጋር በመሆን የግልና የጋራ ስፖርቱን የሚያዘወትሩበት ጂምናዚየም ነው። በተጨማሪም አዝናኝ የልጆች ማቆያ ስፍራን ይዟል። ካፒታል ጂምናዚየም የቫይኪንግ ስፖርትን ጨምሮ ለጂም ተጠቃሚዎች የሳውናና steam ን ያሟላ ነው። ካፒታል ሆቴልና ስፓ አጋሮቻችን እናመሰግናለን። እንቀጥል ወደ ቤተሰቡ።
እስቲ በላይ ከተማ የተባለ አድማጫችን ምንም የማድሪድ ደጋፊ ብሆንም የስኬት ጀማሪ ሆኖ ማድሪድ የገባና የስኬቱን ጫፍ ያየ ብዙ አይደለም፣ ወይም በነባር ስኬታማዎች ጥላ ስር ይወድቃል። ካካም በሚላን የስኬት ጫፍ ደርሶ በማድሪድ ከስሟል። የቅርቦችን ለመጥቀስ ያክል ፊጎና ቤካም በዚዳን፣ ሮናልዶ፣ ራውል ጥላ ስር ነበሩ። ጉቲም ቢሆን ድንቅ የተከላካይ አማካይ ነበር። ዱለኛው ኤቨርተን ግራቭ፣ ማይክል ኦወን በጥቅሉ የት ይደርሳሉ የተባሉት ሆላንዶች በተለይ ክላስ ያን ሁንቴላር እንደወጡ የቀሩ ናቸው። ድንገት አብበው ያለ ፍሬ የከሰሙት ሃሜስ ሮድሪጌዝ፣ ጋሬት ቤል ይጠቀሳሉ። የደረሱበት የማይታወቁት ማይክል ኤሲየን፣ ፖርቱጋላዊ ግራ መስመር ተከላካይ ወዘተ ምሳሌዎች ናቸው ይላል በላይ ከተማ። ካካንም ጠቅሶታል እዚህ ውስጥ። አዎ እንግዲህ ቅድም ወደ ማስታወቂያው ረፍት ከመሄዳችን በፊት በህይወቱ ሁሉን ነገር ለበጎ ነው ይላል ብያችሁ ነበር። በምክንያት ነው የሆነው ይላል። በኤሲ ሚላን በዝና ከፍታ ላይ በነበረበት 2005 ሪካርዶ ካካ ከህይወቱ አስደሳች ቀናት አንዱን አሳለፈ። ዋንጫ አሸናፊነት አይደለም፣ ባሎንዶር ገና ነው፣ 2 ዓመት ይቀረዋል። 2005 ላይ ነው። በዛ ዓመት ካሮሊን ሶሊኮ ከተባለች ብራዚላዊት ኮረዳ ጋር በሁለት ዓመት ገደማ በልጅነት ፍቅር ቆይተዋልና በመጨረሻ የወጉን ሊያደርሱ ወላጆቿን ይጠይቅና ፍቃድ ያገኛል። ከዛ ወደ ቬኒስ ወሰዳት። በዚህ በውሃዎች በተከበበች ከተማ ባዘጋጀው ራት ለካሮሊን የቃል ኪዳን ቀለበት ያስርላታል። ልጅት 18 ዓመቷ ነው ገና፣ እሱ 23 ዓመቱ።
ገና ከትምህርት ቤት መውጣቷ ነው። በኮሌጅ ደረጃ እየተማረች ነበር እና አሁን ሰዓቱ ነው ብሎ ቀለበት ካሰረላት በኋላ ብዙም ሳይቆይ December 23 2005 ጋብቻቸውን በብራዚል በሚገኝ አንድ ቤተክርስቲያን ውስጥ 700 እንግዶች በተገኙበት እንዲሁም የሚላን አንዳንድ ተጫዋቾች እና የቅርብ ጓደኞቹ ባሉበት የጋብቻ ስነ ስርዓቱን አደረገ። ከሷ ሉካ እና አይዛቤል የተባሉ ሁለት ልጆች ወልዷል። ሉካ ወንድ ነው፣ አይዛቤል ሴት ናት። ከ9 ዓመት በላይ ግን አልቆየም ይሄ ትዳር። በወቅቱ የጣሊያንና የአውሮፓ በተጫዋቾች የግል ሕይወት ላይ፣ በዝነኞች ሕይወት ላይ ብዙ የሚዳክሩ ሚዲያዎች አንድ ጥያቄ እንዲመለስላቸው ሲወተውቱት ነበር። ካካን ሃይማኖተኛ መንፈሳዊ እንደሆነ ይታወቃል። እሷም ልጅ ናትና በእውነት ይሄ ጋብቻ በሁለት ድንግሎች መካከል የተፈጸመ ነው ወይ? የኤሲ ሚላኑ ተጫዋች ይሄንን አድርጓል ወይ? ይሄ ጥያቄ ብዙ ጥያቄ ነበር። ለምን ትልቅ ተጫዋቾች ውሏቸውን ታውቃለህ፣ በቆነጃጅት ይፈለጋሉ። የሚቀርብላቸው ወጥመድ ብዙ ነው። ይሄ ዌይን ሩኒ እንኳን አሁን አራት ልጆች ከወለደ በኋላ እንኳን አሰልጣኝ ከሆነ በኋላ ሰሞኑን የገጠመውን ነገር ሳትሰሙ አልቀራችሁ። እንዴት ካካ ከዚህ ወጥመድ ነፃ ሊሆን ይችላል? ወይስ የተደበቀ ምስጢራዊ ፍቅር ነበረው? የግል ሕይወቱ ላይ ትኩረት ይደረግ ነበር። በኋላ ታዲያ ቫኒቲ ፌር ለተባለው ዕውቁ መጽሔት ይህን ይፋ አደረገ። አዎ እኔ ከሷ ውጭ አላቅም፣ እሷም ከኔ ውጭ አታውቅም። በሃይማኖታዊ ስነ ስርዓት ነው የተጋባ። አስደናቂ ነበር። የካካ ሕይወት ለአሰልጣኞች ይመቻል። ምሽት ክበብ ይወጣል፣ ራሱን አይጠብቅም፣ አልኮል አላግባብ አልኮል ይጠቀማል የሚል ስጋት ውስጥ አይከተም። ሕይወቱ ንጹህ ነው። ስራው ላይ ነው የሚያተኩር። አልባሌ ቦታዎች ላይ አታገኘውም። ከልክ ባለፈ ሲዝናና አታየውም። መዝናኛውም የተመረጠ እና ሕይወቱም እንዲህ ነበር። ከካሮሊን ጋር የፈጸሙት ጋብቻ እስከ መጨረሻው ድረስ ያማረ ይሆናል የሚል ግምት ነበር። ግን 9 ዓመት ብቻ ነው የቆየው። 9ኛው ዓመት ላይ አንድ ቀን በማህበራዊ ሚዲያቸው ላይ ይሄን መልእክት ጻፉ ጥንዶቹ። ለ9 ዓመታት በአንድ ላይ ከኖርም በኋላ መለያየታችንና ልጆቻችን በጋራ እንደምናሳድግ እናሳውቅ ዘንድ እንወዳለን። አንዳችን ለሌላችን ያለንን መከባበር፣ አድናቆትና ምስጋና ግን ይቀጥላል ይላል። ተለያዩ። ምንድን ነው የተፈጠረው? ያኔ ሁለቱ ይወቃቀሳሉ። ካሮሊን እኔ አለች በአንድ ቃለ ምልልስ ላይ፣ እኔ ቤት ውስጥ ውላ ባሏን ማታ ለራት የምትጠብቅ አይነት ሚስት ነበርኩ። ባልሽ የሚባልክ ከሆነ ጥፋቱ ያንቺ ነው እንጂ እሱ አይደለም። አያያዙን አልቻልሽበትም ማለት ነው ይላል የእሷ ቃለ ምልልስ ላይ የተናገረችው። ስለዚህ ካካ ከትዳር ውጪ ጥፋት ሰርቷል ማለት ነው። ሁለት አይነት ዘገባዎች አሉ። እሷም ሌላ የሚስጥር ፍቅር ጀምራ ነበር ይላሉ። እሱም ከአንዲት ብራዚላዊት ሞዴል ጋር ሚስቱን ቤት አስቀምጦ በተለያዩ ሀገራት የተለያየ ቦታ ይታይ ነበር፣ መዝናኛ ቦታዎች። ይሄ ነገር ተደጋገመ። ስለዚህ ይሄ ሰው እየማገጠ ነው ማለት ነው የሚል መደምደሚያ ላይ ተደረሰ። በዛም በዚህ ሚዲያዎች ይዘግባሉ። ጥንዶቹ ችግራቸውን ራሳቸው ነው የሚያውቁት፣ እውነቱ ነው። ግን በአንድ በኩል ካሮሊን ጥፋተኛ ያደርጋሉ፣ በሌላ በኩል ካካን ጥፋተኛ ያደርጋሉ። ስለዚህ አብረው መቀጠል አልቻሉም። ወሬ ሆነ እንዴ ግን እንዲያደርጋቸው አላውቅም። መለያየታቸውን ይፋ አደረጉ። ብዙም ሳይቆይ ሁለቱም የግል ህይወታቸውን መኖር ጀመሩ። ካካ መቼም ካሮሊኖችን ይወዳል መሰለኝ። ካሮሊን ዲያዝ ከተባለች ከሌላ ብራዚላዊት ሞዴል ጋር ፍቅር መጀመሩን ይፋ አደረገ። አሁን በቅርቡ እንዲያውም ቀለበት እንዳሰረላት ተናግሯል። እሷም ካሮሊን የሁለት ልጆቹ እናትም ብትሆን ከሌላ አንድ እውቅ ብራዚላዊ ጋር የራሷን ህይወት በዛ በኩል ቀጠለች። የካካ ትዳር እንዳጀማመሩ ብዙ እንደተወራለት በአማረ ሁኔታ አልቀጠለም። የእግር ኳስ ጨዋታውም ህይወት እንደዚሁ ነው። ከኤሲ ሚላን ያን ሁሉ ክብር ካገኘ በኋላ በ56 ሚሊዮን ፓውንድ ወደ ሪያል ማድሪድ ተዘዋወረ። በ2003-2004 የመጀመሪያው የኤሲ ሚላን የውድድር ዘመን ለካካ ሴሪአን ስኩዴቶን አግኝቷል። 10 ጎል አስቆጥሯል። 6 assist አድርጓል። 30 የሴሪያ ጨዋታዎችን ተጫውቶ ነበር። በቀጣዩ በሁለተኛው ዓመት 2004-5 20 assist በማድረግ በሁሉም ውድድሮች ላይ አስገራሚ ተጫዋች መሆኑን አሳይቶ ነበር። ኤሲ ሚላን ጎል ያስቆጥርለታል፣ እንደገና ጎልንም ይፈጥርለታል። በድምሩ ሚላንን በለቀቀበት ሰዓት 307 ጨዋታዎች ላይ ተጫውቶ ቻምፒየንስ ሊግን፣ የዓለም የክለቦች ዋንጫን፣ የአውሮፓ ሱፐር ካፕን፣ የጣሊያን ሱፐር ካፕን፣ ሴሪአን ጠቅልሎ አሸንፏል። ሪያል ማድሪድ ለዚህ ነው ለዝውውሩ 56 ሚሊዮን ከፍሎ ከነ ሮናልዶ ስብስብ ውስጥ የቀላቀለው። ከሮናልዶ ጋር ተመሳሳይ ዓመት ነው የመጡት። ግን በቤርናቤ የመጀመሪያ 7 ጨዋታ ላይ 3 ጎል አስቆጥሮ 3 assist አድርጎ አጀማመሩን አሳምሮ ነበር። ግን ማድሪድ እንዳጀማመሩ አልተቀበለችውም። በማድሪድ በቆየ ቁጥር ብቃቱ እየወረደ መጣ፣ ጉዳትም እየተፈራረቀበት ሄደ። ብሎ ብሎ በመጨረሻው season በሪያል ማድሪድ 14 የሊግ ጨዋታዎችን ብቻ ነው መጫወት የቻለው። ይቅርታ፣ ከ14 ተጫወተ፣ ከ14ቱ አራቱን ብቻ ነው የጀመረው። ከቋሚነት ሁሉ ወጣ። ፍሎሬንቲኖ ፔሬዝ 2009-2010 ላይ ያሰቡት ሌላው የጋላክቲኮ እቅድ አልሰመረም። ክሪስቲያኖ ሮናልዶን፣ ዣቪ አሎንሶን፣ ካሪም ቤንዜማን፣ ካካን የሰበሰበው ይህ ቡድን ምንም ዋንጫ አላመጣላቸው። ማኑኤል ፔሌግሪኒ አሰልጣኙ እንዲሰናበት አደረገ እንጂ የካካ በገንዘብ ጨዋታ ነው የሆነው። 29 ጎሎች እና 39 assist በ120 ጨዋታዎች አስመዝግቦ ነው ካካ ሪያል ማድሪድን በመጨረሻ የለቀቀው። ምንድነው ምክንያቱ? በማድሪድ እሱ ተጠያቂ የሚያደርገው አንድ አሰልጣኝ ነው፣ ጆዜ ሞሪኖ። ለኔ ጥሩ አሰልጣኝ አልነበረም፣ ልንስማማ አልቻልንም፣ ይጨቁነኛል። በሌላ አነጋገር ቃል በቃል ባይሆንም የጨዋታው ስልት አልተመቸኝም፣ አያያዙ ጥሩ አይደለም፣ እንደ ካርሎ አንቼሎቲ አልሆነልኝም፣ ነፃነት አይሰጠውም፣ የጨዋታ እድል እንደ ልብ አይሰጠውም። በዚህ ላይ እንዲከላከል መከላከል ላይ እንዲሳተፍም ይጎተጉተው ነበር። በእነዚህና በሌሎች ምክንያቶች ጆዜ ሞሪኖና ካካ ሊስማሙ አልቻሉም እና ለካካ የሪያል ማድሪድ ውድቀት ጉዳት ብቻ ሳይሆን አንድ ተጠያቂ የሚደረገው ጆዜ ሞሪኖ ያጠፉት ተጫዋች ይሉታል አንዳንዶች። December 17 2017 ከኦልድ ትራፎርዱ መጀመሪያ ከነገርኳችሁ ከዛ አስደናቂ ጨዋታ ምሽት ከ10 ዓመታት በኋላ፣ የጣሊያን ዜግነት ካገኘም ከ10 ዓመታት በኋላ ካካ ከእግር ኳስ ተጫዋችነት ዓለም መሰናበቱን ይፋ አረገ። ሳኦ ፓውሎ እና ኤሲ ሚላን የተለያዩ ኃላፊነቶችን በዳይሬክተርነት እንዲሰራ ቢያቀርቡለትም ሳይቀበል ቀረ። አሁን በበጎ አድራጎት ስራዎች ላይም እየተሳተፈ ህይወቱን እየመራ ይገኛል። ካካ ከሁለተኛዋ ካሮሊን ጋር፣ ከካሮሊን ዲያዝ ጋር አብሮ እንደሚኖር ነው አሁን በግል ህይወቱ ደግሞ የሚታወቀው። በህይወቱ ግን ሁል ጊዜም ይህንን ቃል መርህ ያደርጋል። God is faithful፣ ፈጣሪ ታማኝ ነው በሚለው በእግር ኳስ ተጫዋችነት ህይወት ሁሉ ሲመራበት የቆየ መርህ ሆኖ ቆይቷል። አሁንም ከዚህ ወደ ኋላ አላለም። ግን ህይወቱ ግን ፈተና አላጣም ማለት አይደለም። በተጫዋችነቱም በግል ህይወቱም ውጣ ውረዶች ነበሩ። የክብር ከፍታ ላይ ወጥቷል። የሚያሳዝኑ ደግሞ አጋጣሚዎችንም አሳልፏል።
የማይረሳው ሪካርዶ ካካ። የዕለት ሰኞ የሐምሌ 26 ብስራት ስፖርት ፕሮግራማችን ዛሬ ተጠናቋል። በያላችሁበት አብራችሁ ለነበራችሁ እጅግ በጣም እናመሰግናለን። ወጋገን ባንክ፣ ፍቅር ውሃ፣ ራይድ ትራንስፖርት፣ አዲስ እይታ፣ አያት አክሲዮን ማህበር፣ ዩአይ እንቁጣጣሽ ኤክስፖና ፌስቲቫል፣ ካፒታል ሆቴል አጋሮቻችን እናመሰግናለን። መንሱር አብዱልቀኒ፣ እኔም ዘላለም ሙላቱ አብረናችሁ ነበር። ነገ 3:30 በሌሎች ጉዳዮች እንገናኛለን። ፋሽንና ውበት በብስራት ኤልሳ ሰፋ ትቀጥላለች። ቀሪውላችሁ ሰላም ይሁን። መልካም ቀን። ቻው።
ብስራት ስፖርት።